መዋጮ ምናምን ምናምን በእጇ ላይ ገንዘብ ነበር። ሁሉም ሰው በቃ ሰብለ አንቺ ተይ በቃ ተይ በቃ ተይ በቃ ዝም በያት ሂጂ አንቺ። ሌሊት 3 ሰዓት ላይ ማለት ነው ታረቁ ብለው ሊያስማሙ መጥተው እንዴት እናንተ በትክክለኛው ፍርድ ነው የምትፈርዱት ወይስ እኔ ምን አልኳትኝ? ራሷ የሰደበችኝ። እሺ እናንተ ተይ የምትሉት እኔን። ከዛ እሺ እንደዚህ ደረጃ ስለሆንኩኝ ነው አሁን ተይ ያላችሁኝ ብዬ አለ በቃ ለብቻዬ ነው ማንም አላየኝም። ለብቻዬ በደረጃ ወረድኩኝና ስቅስቅ ብዬ አለቀስኩኝና እግዚአብሔር ተመስገን ይህንንም ስላሳየኸኝ ሁሉን ነገር እንድማር ስላደረግከኝ እግዚአብሔር ይመስገን። ለራሷም እግዚአብሔር ይመስገን። እኔ አልናደድም አንቺ እንዲህ ስላልሽኝ እግዚአብሔር ይመስገን። ትምህርት እንድማር ነው ያደረገኝ እግዚአብሔር። አንቺን እንደዚህ ያደረገኝ እኔ ይሄ ሁሉ ነገር እንትን ብዬ ተመስገን እንድማር ነው ያደረገኝ እንጂ ብዬ ከዛ በኋላ ቤት ያስኩኝ የራሴ አንድ class ቤት ከባንጋሊ። ከዛ በኋላ አንድ class ቤት ተከራይቼ አሁን ልጆቼን ይዤ ልብሴን እየሸጥኩኝ ባለቤቴም እየሰራ እየኖርኩ ነው። እና እምልሽ ከዚህ ነገር እንደዚህ ያልኩሽ አቡዬ የሰው ልጅ ገንዘብ ሲኖረው
ባለቤቴም እየሰራ እየኖርኩ ነው። አሁን ባለቤቴ እኮ ኢትዮጵያ ነው ብለሽ ነበርማ።
ባለቤቴ እየሰራ እየኖርን ነበረ። አሁን ባለቤቴ ለሆነ ጉዳይ ኢትዮጵያ ሄዷል። ኢትዮጵያ ነው 2 ወር ሆነው 2 ወር ሆነው። አሁን አንድ class ተከራይቼ እኔ ተከራይተን ነበረ። ከዛ አሁን ባለቤቴ ኢትዮጵያ ነው ያለው። አሁን ሰሞኑ ነው የሚመጣው። እና በቃ የምልሽ ሰው እንዲማርበት የፈለግኩትኝ በዚህ በወጣትነት ጊዜያችን even የምንይዛቸው ገንዘቦች ከእጃችን ማለት ሰው ወይ ሆይ ሆይ ስላለ አይደለም፣ ስላጨበጨበ አይደለም፣ በሰው ስለተከበብሽ አይደለም። ሁሉ ነገር የሚበተን ነው። ሰውም ብትን ነው የሚለው። ያ ገንዘብ ሲበተን ሰውም አብሮ አብሮ ነው የሚበተነው። አንቺ ብቻሽን ነው የምትቀሪው። ሁል ጊዜ በሉ always myself ይሄንን በጣም ቃልሽን ስለምወደው ነው። እና ሁል ጊዜ ራስሽን አቋቁመሽ ራስሽ ተደራትተሽ ቅድሚያ ለማንም መርዳት ካለብሽ ማደራጀትም ካለብሽ ሁሉ ነገር ማድረግ ካለብሽ ቅድሚያ ራስሽን አንስተሽ ነው መሆን ያለበት። እና እኔ በጣም ብዙ ነገር ነግሬሻለሁ። እስከ ክስረት ድረስ፣ እስከ ክስረት ድረስ አልኩሽ። እንደዚህ ከሚያውቁኝ ሰዎች እንደው የማያውቁኝ ደግሞ እንትን ይላሉ። እቁብን ሰብስቡልኝ ብዬ ስራ ልሰራ ነው መስሪያ የለኝም፣ እባካችሁ እቁብ ሰብስቡልኝ ብዬ አንዷም እንዳደረገችኝ ታውቂያለሽ? እቁቡ አንዳንድ ሺህ ብር ይሰበሰብና እቁብ እገባልሻለሁ አለች። እሺ ግቢልኝ አልኳትና መጀመሪያ እኔ ሰው ወስዳለሁ፣ ከዛ በኋላ እኔ በመሀል እየሰራው እቁቡን እጥላለሁ አልኳት ስላት እሺ አለችኝና ስንት ሰጠች? 450 ብር ሰጠችኝ። አንዳንድ ሺህ ብር ነው የተነጋገርነው። ከዛ በኋላ ሄደች ስራ ሄዳ በሁለተኛው ወር ምን አለችኝ? 400 እኔ እኮ 1000 ብር እሷና 480 ብር አንቺ ነሽ። ከዛ ሌላ ሰው አልሰጠኝም። ቆይ ምን ሆነሽ ነው ስላት በሚቀጥለው ሁለተኛ እኔ እወስዳለሁ ከእሱ ላይ ቁረጪ ያልሰጠችኝም ብር ከዛ ከምትሰጪ ላይ ከሁለተኛው ላይ ቁረጪ አለችኝ። እና እምልሽ ገንዘብን ማባከን ይሄን አክል እኔ እንድኮረኮም አድርጎኛል። ሁሉ ነገር እስካጣ እንደዚህ አልኩሽ፣ በጋሪ ራሴን መስዋዕትነት እንድከፍል አድርጎኛል። ራሴ ገንዘቤን እዚህ ጋር ሰው መሰብሰቤ፣ እዚህ ጋር እንትን ማለቴ መጨፈሬ፣ እዚህ ጋር ከሰው ጋር እንደዚህ ሰውን እንደዚህ መሰብሰቤ፣ ጥሩ ሰው እንዳለም መጥፎ ሰዎች በዙሪያሽ አሉ። በዙሪያሽ መጥፎ ሰው።
ሰብሌ አንዴ ልጄ ቲቪ ከፈተ፣ homework ኡን ጨርሶ ቲቪ ከፈተ እና headphone ታምጣልኝ እህቴ፣ አንዴ ጠብቂኝ። ቲቪ ከፍቶ ቲቪ እየጮኸ ነው። እስካሁን ጸጥ ብሎ ነበር ቤቱ። Homework ኡን ጨረሰና ቲቪ ከፈተ። Thank you ሀና። ወይኔ ቃሪያው በጣም ነው የሚያቃጥለው። ይሄ ትንንሹ ቃሪያ በጣም ኃይለኛ ነው። ልመርቅና ሰብልዬ እንቀጥላለን። እጣኔ እንዳያልቅብኝ ልመርቅ። በጣም ስለጣፈጠኝ ማቆም አልቻልኩም እንጂ በጣም ያቃጥላል። በቃ Thank you. ዓለም ሰላም ይሁን። አሜን በሉ comment ላይ።
ሰላም ለዓለም፣ ሰላም ለሰው ዘር በሙሉ። አልቻልኩም guys፣ ተቃጠልኩ። ይሄ ደቃቁ ቃሪያ፣ የህንዶች ቃሪያ ታውቁታላችሁ? ቆይ ንጹህ ሩዝ ልብላበት የሚያቃጥለው እንዲተወኝ። ስኳር ልቃምበት አልቻልኩም፣ ተቃጠልኩ። ዓለም ሰላም ይሁን። ሰላም ለሰው ዘር በሙሉ፣ ፍቅር ለሰው ዘር በሙሉ፣ ጤና፣ ረጅም እድሜ፣ መልካም ነገር ሁሉ ለሰው ዘር በሙሉ። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። ልጅ የምትፈልጉ እህት ወንድሞቼ ፈጣሪ ጤነኛ ልጆችን ይስጣችሁ፣ ይስጠን። ልጅ ለምንፈልግ ጤነኛ ልጆችን የወለድንም ያሳድግልን። ረጅም እድሜ፣ ሰላም፣ ጤና፣ ፍቅር ይስጠን ለሁላችንም። ሰላም ለሰው ዘር በሙሉ። እርጉዞችን ፈጣሪ በሰላም ይገላግላቸው። የታመሙትን ሁሉ ፈጣሪ ይማራቸው። የተጨነቁ ፈጣሪ ከጭንቃቸው ይገላግላቸው። አለሁላችሁ ይበላቸው። አሜን። ሶፍት ላምጣ። ማን አስገድዶኝ ነው የሁሉ ቃሪያ የበላሁት? በእናታችሁ። እሺ ሰብሊ mute አደርግልሻለሁ። በ earphone እየሰማሁሽ ነው። ቀጥይ ዙዙዬ። እኔ ማር።
እና ቡዬ እና ያሳለፍኩት ነገር እስኪ ምን አስተምሮ አለ ማለት እኔ ያሳለፍኩት
አሁን ላይ እሺ ልጠይቅሽ፣ ስለጨረሽ ታሪክሽን ልጠይቅሽ። አሁን ላይ ምንድነው እየሰራሽ ያለሽው?
ልብስ እየሸጥኩኝ ኮስሞቲክስ ምናምን ሁሉን ነገር።
በየቤቱ እየዞርሽ ነው ወይስ ቤትሽ ውስጥ ነው የምትሸጪው? አሁንም እንደ ድሮ በየቤቱ እየዞርሽ?
በየቤቱ እየዞርሽ።
አሁንም ሶስት ልጅ ይዘሽ?
ሶስት ልጅ ይዤ።
ልጆቹ የመጀመሪያ ልጅ ስንት ዓመቱ ነው? ስንት ዓመቷ ነው? ሴት ናት። 4 ዓመቷ። የመጀመሪያ ልጅሽ 4 ዓመት ከ5 ወሯ። ሁለተኛው ወንዱ ስንት ዓመቱ ነው?
2 ዓመት ከምናምን።
2 ዓመት
ከ3 ወር።
2 ዓመት ከ3 ወር። ሶስተኛ ልጅሽስ ሴቷ?
እሷ 10 ወሯ።
10 ወሯ። እና ሶስት ልጅ እንዴት አድርገሽ ይዘሽ ነው የምትሄጂው ሰው ቤት ልብስ ለማሳየት?
ልብስ ለማሳየት አንደኛዋን ልጅ በጋሪ ይዛታለሁ።
Stroller፣ በ stroller፣ የልጆች ጋሪ stroller።
አዎ፣ በ stroller።
እሺ፣ ሁለቱስ?
እሱ ላይ ያስቀምጣታለሁ። ከዛ በኋላ አቢጌል አንደኛዋ በእግሯ ትሄዳለች፣ እንዲሁም በእግሩ ይሄዳል።
ወንዱ ትምህርት ቤት አልገባም። 4 ዓመት ከ5 ወር ከሆነው KG 1 መግባት አለበት አይደል? 4 ዓመት አልመጀመሪያ
አልገባም፣ ትምህርት አልገባችም። ሴት ናት። ወንዱ ነው 2 ዓመት።
Sorry፣ ሴቷ 4 ዓመት ከ5 ወሯ ከሆነ KG 1 መግባት አለባት አይደል? ትምህርት ቤት።
ትምህርት ቤት መግባት አለባት፣ ግን አልገባችም።
በኢኮኖሚ ችግር ምክንያት፣ በገንዘብ እጥረት።
አዎ፣ በገንዘብ እጥረት እንደዚህ ማለት እንትን ነገራችን ያው የምንሰራው ነገር ስላልተስተካከለ።
ለምን ሀገር ቤት አትልኪያትም ቤተሰቦችሽ ጋር ወይ እንድትማር?
አዎ፣ እንደዛ እልካታለሁ ብያለሁ። ነገሮችን
አሁን ባለቤትሽ ሲሄድ ለምን ይዟት አልሄደም?
ባለቤቴ በአጋጣሚ ነው የሄደው ብዬ በአጋጣሚ ነው የሄደው።
ስለዚህ ከአንቺ ህይወት እንዲማሩ ነው ሌሎቹ። ገንዘብ ባላችሁ ሰዓት አታጥፉ፣ ገንዘባችሁን ያዙ ለማለት ነው አይደል?
ገንዘብ
ባለቤትሽስ ምንድን ነው የሚሰራው?
ባለቤቴ ታክሲ፣ ዱባይ ታክሲ።
Okay፣ ታክሲ፣ በጣም ጥሩ። እሺ፣ አሁን ከላይ ያለችው ልጅ ከአንቺ ታሪክ ምን ምን እንደተማረን እኔ የተማርኩትን እዘረዝራለሁ። ከላይ ያለችዋ እሙቲ የምትባለዋ ልጅ አውቃታለሁኝ ብላን የገባችው ምን ስለምታውቅ ስላንቺ ምን እንደምትል እንስማት። Comment ላይ እየጻፈች ነበር። እሺ እህቴ ከቻልሽ ቪዲዮ ብታበሪ ጥሩ ነው። በትልቁ አረግሻለሁ ቪዲዮ ካበራሽ።
Okay።
አውቃታለሁ ብለሻል አይደል? ቅድም እንደምታውቂያት ጠይቄሽ ነበር።
በመጀመሪያ እንዴት ናችሁ? ሰብሊም ሀቡም እንዴት ናችሁ? ሰላም ናችሁ?
ሰላም ነን ውዴ፣ እንዴት ነሽ? ደህና ነን ማሬ።
እኔና ሰብሊ እንተዋወቃለን ከዛሬ 4 ዓመት ምናምን በፊት ማለት ነው። እና እኔ ሄለን ቤት ነበር የምኖር። ሄለንን ታውቃታለች እሷም። እና እኔ የማውቃት ከዘሪሁን ጋር አብራ እያለች ነው።
ዘሪሁን ወንድሟ ይሁን ባሏ የማውቀው ታሪክ የለኝም። እሷ ስላወራችውም ታሪክ እኔ አያገባኝም። Like ቤት ተሰበረ ምናምን ስላላለችውም አያገባኝም። ዘሪሁን የሚባለው ወንድሟ ግን ይሁን ባሏ አላቅም፣ ከእሷ ጋር አብሮ ነበር የሚኖረው። የዛሬ 5 ዓመት ይሁን 4 ዓመት የምህረት አዋጅ ወጥቶ ነበረ። በዛን ጊዜ የኔንና የጓደኞቼን 10 10 ሺህ ድርሃም ይዞ ልጁ ከጥቁሮች ጋር ተባብሮ ከዚህ ሀገር ብር ዘርፎ ምናምን ከባንክ ቤት ከጥቁሮች ጋር ማለት ነው በኡማን አድርጎ ገብቷል ኢትዮጵያ። አሁን ስለሱ ላወራ አይደለም የገባሁት፣ እኔ just ልንገራት ብዬ ነው። እና እሷ አሁን ልብስ ምናምን ነው የምትሸጠው። ጓደኛዬ ኢትዮጵያ ከባህር ዳር ልብስ ምናምን ትልካለች። ቲና ትባላለች። 50 ነጠላ ልካላት፣ 50 ነጠላ ልካላት። በጣም ቆይቷል እሷ ጋር ከተላከ ማለት ነው ነጠላው። አሁን አልሸጥ ሲላት ወይ ብሩን አላከችላትም እስካሁን፣ ነጠላሽን ውሰጂ አለቻት። ቪዛ ሰራለሁ እያለች አጭበረበረቻቸው። ስለነሱ አይመለከተኝም፣ መጥተው ይክሰሷል። ስለዚህ እኔ ስለ ቲና ላወራ ነው የመጣሁት። የቲናን 50 ነጠላ ወስደሻል ወይ ብሩን ላኪላት ወይ ነጠላውን ደግሞ ቆይቷል በጣም። ከዚህ በኋላ ምንም ማድረግ አትችልም ልጅቷ ማለት ነው።
ሰብሊ፣ በመጀመሪያ ዘሪሁን ባለቤትሽ ነው ወይስ ወንድምሽ?
ቆይ ቆይ፣ ቪዲዮ ልክፈት እኔ።
እሺ፣ ተምታቶባት ከሆነ ብለሽ ነው።
ቪዲዮ ልክፈት አይደለም።
እሺ።
Yeah bro፣ እኔ በደንብ አውቃታለሁ ሰብሊን፣ ልብስ ስትሸጥ ምናምን
ውዴ፣ ሌላ ሰብለ እንዳይሆን ለምን ቪዲዮ ላብራለች?
No, እኔ በደንብ አውቃታለሁ፣ በደንብ አውቃታለሁ። አልታወን ላይ ልብስ ትሸጥ ከዘሪሁን ጋር አብራ ነበር የምትኖረው።
ሰብለ ቪዛ
አሁን በዚህ ምህረት አዋጅ ቪዛ ሰርታል። የእነሱ ራሳቸው መጥተው ይክሰሷት፣ አያገባኝም። ግን የቲናን 50 ነጠላ እሷ ኔትወርክ
አይ፣ ታሪኳ ላይ ቪዛ እንደምትሰራ አልተናገረችም። ታሪኳ ላይ የተናገረችው እንጀራ፣ ባልትና ውጤቶች እንደምትሸጥ፣ ልብስ እንደምትሸጥ እንጂ ቪዛ እንደምታሰራ አልተናገረችም ታሪኳ ላይ። ለዛ ነው እርግጠኛ ነሽ ያልኩሽ።
እኔ ስለሷ አያገባኝም። ራሳቸው መጥተው ይክሰሷት፣ ቪዛ የሰራችላቸው ሰዎች።
እሺ፣ እሷ ናት ያት መልኳን?
Yeah፣ በደንብ አውቃታለሁ፣ አውቃታለሁ እኔ።
አውቃታለሁ።
Okay፣ እሺ። ዘሪሁን፣ ሰብልዬ፣ ዘሪሁን ምንሽ ነው?
ዘሪሁን የአክስቴ ልጅ ነው። አመጣሁት ያልኩሽ ከዚህ በፊት አምጥቼው እዚህ ሀገር ይሰራል። እሺ፣ የእሷን 10 10 ሺህ ድርሃም እንደሰጠሽ ነግረሽ
የኔንና የጓደኞቼን ቪዛ ሰራላችኋለሁ ብሎ በዛን ሰዓት social media ላይ እንደዚህ ቲክቶክ ላይ መክሰስ ምናምን አይቻልም። ብራችንን ይዞት ሄዷል። እኛ እሱን ለእግዚአብሔር ሰጥተናል። ገባሽ?
ለምን
ለእግዚአብሔር ሰጥተናል። እግዚአብሔር የስራ
ለእኔ ነግራችሁ
እኔ እሱ ለእኔ ፍቅረኛ ሊሆን ነግራችሁ ቀና ብዬ ማላይ ልጅ ነኝ።
አይደለም። ታዩና ለእኔ
እሺ፣ በምን ሂሳብ ነበር የሰጠሽው ብሩን ታዲያ? 10,000 ድርሃም ሁሉ በኢትዮጵያ 10,000 ብር ነው ወይስ 10,000 ድርሃም?
አረ በዚህ ሀገር 10,000 ድርሃም ቪዛ ይሰራላችኋለሁ
ግን በደንብ አውቀሽዋል ወይስ ኑሬ ነው የወሰደባችሁ እናንተ?
ዘሪሁን ከአንቺ ጋር አንድ ቤት አብሮ የሚኖረው ዘሪሁን፣ ቀዩ ረጅሙ፣ ከፈለገሽ ፎቶን አምጣልሻለሁ። ኢንስታግራሙ አለኝ፣ አውርቼዋለሁ በኢንስታግራም፣ ግን አያገባኝም ብሎ ተሳ እኔ ስለሱ ላወራ አይደለም። እሱን መድኃኒዓለም ይከፍለኛል። እኔ አልፈልግም ሲጀምር ቢሰጠኝ ራሱ ማለት ነው።
ስለዚህ እኔ ምንም የማውቀው ነገር የለም። አቡ ደግሞ ስላለች
ስለ አክስትሽ ልጅ ምንም ሊመለከትሽ አይችልም። ሲጀመር እሱ ለዘረፈው ብር አንቺ ምንም
እንዳለ screenshot አድርጌ ስለ ቲና ስለተናገረችው እንዳለ ሙሉ screenshot አድርጌ ለአንቺ ልክልሻለሁ በዋትሳፕ፣ ምን ምን ስንላላክ እንደነበረ ከቲና ጋር፣ ስራ ተበላሽቶብኝ እንዴት እንደነበረ የነገርኳት፣ የላኩላትን እንደምሰራ።
ሲጀመር ስለ ቲና፣ ቲና ትምጣ። ስለ ቲና እሷ አያገባትም። ስለ ቲና ቲና መታ ትክሰስሽ እዚህ ጋር ትምጣ። ጥሪያት ቲናን፣ ማርያም እሙ ቲናን ጥሪያት፣ እራሷ ትጠራታለች። ጓደኛዋ አይደለች? ቲናን አምጫትና ትግባ እዚህ ጋር የጉዳዩ ባለቤት። ግን ሌላ ነገር ግን ሰብሊ ይኸውልሽ፣ ቪዛ አሰራለሁ ብለሽ ብር የበላሻቸው ልጆች ካሉ በጣም እንቀያየማለን። ምክንያቱም እኔ እንደዚህ አይነት ነገር በጣም ነው ማወግዘው።
አቡ
አለ ቪዛ አሰራለሁ ብለሽ ብር ቪዛ አሰርተሽ ታውቂያለሽ ሰብሊ? ለሰው ለማንም ሰው?
የሰው ቪዛ ማለት ነው። ስፖንሰሬ ትሰራ ነበረ ቪዛ በአሁኑ በምህረት አዋጅ ስፖንሰሬ ትሰራ ነበር። እኔ በቪዲዮ ህዝብ ልወጣልሻለሁ በስራ ነው እንጂ በምን በእንደዚህ በሌብነት አለ። ሌባ ብሆን እኔ አሁን የምቆምበት ደረጃ አልደርስም ነበረ። እንደዚህ አይነት ሌባ ብሆን እንደዚህ ወድቄም አልገኝም ነበረ። ልነግርሽም ታሪክ አንቺ ጋር ፊት ለፊት ላይ እንዲህ ቪዲዮ እንኳን ቪዲዮ ከፍቼ ነው እንትን እምልሽ ያልኩሽም ለዛ ነው። ቲና ደግሞ ይኸውልሽ ቲና የምትባል ነግሬያት
አንዴ ልደውልላት እና ለቲና ልምጣ፣ ልደውልላት እንድትገባ።
የላኩላት አበሻ ቀሚስ አሳይሻለሁ። አሁን እቤት ገብቼ ማለት ነው። አሁን ጸጥ እንዲል ልጆቼ ስላሉ ማለት ነው፣ ጫጫታ እንዳይኖር በሰው ቤት ነው የገባሁት።
እሺ።
አንቺን እንትን ለማለት ማለት ነው። በሰው ቤት ነው የገባሁትኝ እና እኔ እንደውም እንደዚህ እንዲህ አይነት ነገር ልትናገሩ ላይ ገባችሁ አልመሰለኝም ነበር። እና እንደዚህ አሁን እንደዚህ አይነት ደረጃ ሁላ ውስጥ አልደርስም ነበረ። ቲና ይኸውልሽ የአበሻ ቀሚስ እንትን ነጠላ ላኪ ከሽፎን ጋር የምሸጠው ለባህል ብያት አሳይሻለሁ ምን እንደላከችልኝ፣ ውሰጂ መተሽ ብያት ያልጠየቀኝ ሰው መታችሁ ውሰዱ ብያታለሁ። እንትና ማን ነበረች? አንድች ልጅም ማንም መቶ የወሰደ የለም። መታችሁ ውሰዱ እቃውን። እቃው የላከችልኝ አበሻ ቀሚስ ረጃጅም አበሻ ቀሚስ ብያት ማለት ነው። ድምፅ እልክልሻለሁ። የላከችልኝ እኔ የተላላክነው ሁላ ድምፅ እልክልሻለሁ በውስጥ እና የማትፈልጊውን
ሰብልዬ፣ እኔ message ይበዛብኛል፣ አያስፈልግም፣ እንዳትልኪልኝ ማሬ። Just አሁን እቺ ልጅ ስለ መታ ስለ ቲና ስታወራ ቲና ባለቤቷ ትምጣ። ውክልና እኔ ሕክምና በውክልና ምንም ነገር በውክልና አይመቸኝም። እራሷ ባለቤቷ ትምጣ፣ አንቺ አያገባሽም ብያታለሁ። ባለቤቷ ትመጣለች። ግን እኔ ያልኩት ስለ ቪዛው አሁን ነገ እንዳይመጡ ነው። ነገ መጥተው ቪዛ ልታሰራልን ብር ሰተናት በሴትዮዋ በኩል ቪዛ ብራችን ተበላ የሚሉ ልጆች እንዳይመጡ እሱን ጉዳይ ንገሪኝ ነው ያልኩሽ። የነጠላ ጉዳይ የ10 ፍሬ ነጠላ አሳሳቢ አይደለም እሱ።
ይኸውልሽ ቪዛ ብለው የመጡ ልጆች ደግሞ ሴትዮዋ ብራቸው የተወሰኑ የእያንዳንዳቸውን ብራቸውን የወጣ ወጪ አውጥታ cancel ብለዋት ብራቸውን መልሳለች፣ ሴትየዋ ማለት ነው። እና ይኸው ልጆቹን ቪዛ ብላ የበላቻቸው እንደ ጉድ ናቸው ያለችው ስም በማጥፋት ራሱ እሷን አለቃትም። ስሜን በማጥፋት እዚህ ጋር ፍጥጥ ብላ መታ ራሱ ስሜን እዚህ በህዝብ ፊት በማጥፋት ራሱ አለቃትም። ይሄ ድፍረት ንቀት ነው፣ ብልግና ነው። በጣም በጣም ብልግና።
ስለዚህ
በጣም እውነት እግዚአብሔርን አቡዬ በጣም ፍጥጥ ያለ
የተበሉ ልጆች የሉም አይደል? ዋናው ነገር ብራቸውን ሴትዮዋ የአንቺ ሴትዮ ስፖንሰርሽ መልሳላቸዋለች ለሁሉ።
የእኔ ስፖንሰር የምታሰራልኝ ነበረች፣ በኮሚሽን እየሰጠችኝ ትሰራ ነበረ። ከዛ
እያሰበችልሽ በምታገናኛት ሰው ልክ ኮሚሽን እያሰበችልሽ
በማገናኛት ሰው ልክ ኮሚሽን እያሰበች እንትን ትለን ነበር። ከዛ አንዱ አንቺ ጋር የቀረበችው ማነች የምትባለው አንዴ ይዛ የሆነ ጥቁር ልጅ ይዛ አልቀረበችም። ጥቁሩ ልጅ እንደውም ላሰራላት ብሎ
አዎ፣ ማን ነበር ስሟ? ብሯን ያስመለስኩላት ረሳኋት። እሺ።
እሷ ግማሽ ብር የተመለሰላት ማለት ነው። እሷ እኛ ጋር ጀምራ ነበር እኔ ጋር
ሙሉ ብር ታዲያ ቤት በኩል ነው የሚመለሰው? Process የተደረገበት የተከፈለውስ?
ፓስፖርት ሰታ ብር ሰታ ልጅቷ፣ ይቺ ልጅ እንትና ምልሽ ማለት ነው። እሷ ፓስፖርት ሰታ ብር ሰታ ሴትዮዋ ጋር ሂጃቸው ቀጥታ ሴትዮዋ ጋር ነው የሚሄደው ነው ሲሄድ ሴትዮዋን ነው የማገናኘው እንጂ እንደዚህ በ cash በ cash እንኳን የተቀበልኩት ገንዘብ የለም። ሴትዮዋ በኮሚሽን አስብልሻለሁ ስራሽ ነውና ትሰሪያለሽ፣ የልጅ እናት ነሽ። በሁሉም ነው ማልሰራው ስራ የለም ብዬሻለሁ። ከዛ በኋላ ምን ታደርጋለች ይቺ እንትና ሄዳ ከዛ ቆየብኝ፣ ታገሺ፣ ሴትዮዋ ትሰራለች፣ በጣም ጥሩ ሴትዮ ናት የኛ ስፖንሰር ብያት ጮኸች። እዛ እንትን ተሲል ሄዳ office ኡን በአንድ እግር ብጥብጥ ብጥብጥ ነው ያደረገችው። Office ሄዳ ኧረ ታገሺ ይሰራልሻል። ከዛ ሴትየዋ office ኤንም አላሳውቅም ብላ በ account አንዷ 8,000 ድርሃም ነበረባት፣ 5,000 ድርሃም በ account ላከችላት ለአንደኛዋ፣ ለአንዷ ደግሞ 2,200 ሰጠቻት። እንዲህ ማንቁርት ላይ ብታይ እንትን የጀመረችላቸውን ወረቀት ሁላ አሳይሻለሁ። ጀምራላቸው በቃ ትመልስልን፣ እሷን አንፈልጋትም አሉ። ሴትዮዋን ማለት ነው። አንፈልጋትም በቃ የሁሉንም ነገ እኔ ምስክር አምጥቼ ጥሩ የምትባይ በእሷ በኩል የሄዱትን እኔና እሷ ነን ይዘንላት ሄድ ነው። እሷ አምስት ሰው ይዛላት ሄዳ ነበር። እኔ ስድስት ሰው ይዤላት ሄጄ ነበር። በእሷ በኩል ይዘዋት የሄዱትን እንዳለ ጨርሳለች። እና እኔ ደግሞ እሷ ደህና ነው ኑሮዋ፣ የምትኖረውም ኑሮ ደህና ነው። እኔ ደግሞ እቤት ድረስ ተከራይ ድረስ እየመጡ በቃ አንፈልግም፣ በቃ ጀምራላቸው process ትከንስለው ብለው ብር ተመለሰላቸው። እሺ ምንድን ነው የምትለው? ታምጣቸው እንዳለ የሚመጡትንም ታምጣቸው። ለቲና የምትባል
እኔ ስለ እነሱ አይመለከተኝም እኮ አልኩሽ። ስለ እነሱ አይመለከተኝም። እነሱ በሚጠይቁሽ ይጠይቁሽ። እኔ ላወራ የገባሁት ስለ ቲና ነጠላ ነው
እኮ። ስለ ቲና ቲና ትምጣልንሽ እኮ ማሬ።
ቲናን ጥሪያት፣ ባለቤቷ ባለጉዳይዋ።
ቲናን እየደወልኩላት ነው፣ እየደወልኩላት ነው።
በቃ ትምጣና ስትመጣ ትግባና ቲና ትናገር። ስለ እነሱ እኔ ጠይቂያት ነው እያወራች ያለችው።
Okay፣ ስለ ቪዛ ራሳቸው የጠየቋት፣ አያገባኝም።
እኔ ጠይቂያት ነው እየተናገረች ያለችው።
ላላ ስም
ከኔ ጋር ነው እያወራች ያለችው ስለ ቪዛው። ነገ ማንም ሰው ተነስቶ ስሟ እንዳያጠፋ ማለት ነው። ምክንያቱም የሰውን ስም ማጥፋት በህግ ያስቀጣል።
እኔ even አቡ እኔ የመጣሁት
በኢማራት ህግ በህግ ያስቀጣል የሰውን ስም ማጥፋት።
ባለጌ፣ ጌታ ምስክሬ ነው። እኔ እንዲህ መሳደቡላ አልፈልግም በእውነት።
አይ መሳደብ አይቻልም።
የሰው ጥግ
እዚህ ቤት መሳደብ አይቻልም። ሰብለ።
እኔ ራሱ እንደዚህ እንትን አድርጎ confidence ኖሯት ነው አሁን እሷ እንደዚህ የተቀመጠችው። በእውነት ዘሪሁንን አትጠይቂም። ዘሪሁን ይኸውልሽ በጣም ቆንጅዬ አክስቴ ልጅ በጣም መለሎ ነው። ስንት ሴት መሰለሽ እኔ ሳላቅ ስንት ሴት እየተከተሉ ብር የሚሰጡት አሁን በዚህ አሁን ገና ነው
ይኸውልሽ፣ አይደለም ላክስትሽ ልጅ ለባልሽ ብር ቢሰጡ አንቺ አያገባሽም። አንቺን የመጠየቅ መብት ማንም የለውም። ይኸውልሽ የኔ ወንድም፣ የኔ ባል፣ የኔ የሆነ ነገር በበላው ብር እኔ ምን ቤት ነው የምጠየቀው? እኔ የምጠየቀው እኔ ስለበላሁት ብር ነው። ስለዚህ ባልሽ ብር ከበላ፣ ወንድምሽ ብር ከበላ፣ ያክስትሽ ልጅ ከበላ አንቺ ልትጠየቂያችም። ሁሉም በራሱ መታወቂያ ነው የሚጠየቀው። ሁሉም በራሱ ፓስፖርት ነው።
ባሏ ይሁን
በራስሽ ፓስፖርት ነው መሳፈር የምትችይው።
ወንድሞች ነበሩ። ባሏ ይሁን ምን ይሁን በጣም እግዚአብሔርን ይሄ ስርዓት የጎደለ ደውላ ጠይቃኛለች ወይ ለእኔ እሷ ራሱ እ
የማውቀው አንድ ቤት እንደምትኖሩ ነው የማውቀው። እንዴ ለእሱ ሰጥቼው አንቺን ለምን እጠይቅሻለሁ? የሰጠሁት ለእሱ ቪዛ ሰራልሻለሁ ያለኝ እሱ። ከዛ በስተመጨረሻ ከዚህ ሀገር ከጥቁሮች ጋር ብር ዘርፎ በኡማን እንደወጣ ሰማሁ። ጸጥ አልኩኝ። በኢንስታግራም አወራው ነበረ። ግን አንዴ ታምም ያለው አንዴ የጸበል ቦታ ነኝ፣ አንዴ እንደዚህ ነው የሚለው። ለእግዚአብሔር ሰጥተን ዝም ብለናል። እኔም ጓደኛዬ
ለማውራት አወራችሁ እንጂ አንቺን መጠየቅ መብት እንደሌላት ታውቃለች። ለማውራት አወራችሁ እንጂ
ስለ ቪዛም ሆነ ስለ ዘሪሁም ሆነ እኔ አይመለከተኝም። እኔ የገባሁት ስለ ቲና ነጠላ ልጠይቅሽ ነው። ዛሴ
ስለ ቲናም ቲና ናት መጠየቅ መብት ያላት ማሬ። ቲናን ጥሪያት እና ቲና ትጠይቃት።
Okay፣ ቲና ትመጣለች።
እሺ፣ የታለች? እየጠበቅናት ነው። የታለች? እየጠበቅናት ነው። ትምጣና አስገባታለሁ። ጥሪያት።
ቲናን እጠራታለሁ። እኔ አሁን እኔ ልውረድና mention አረግሻት አስገቢያታለሽ። ቲናን ወይ አበባ ትልክልሻለች።
እሺ፣ ደውይላትና ትምጣና ትጠይቅ እና ሰብሊ በቪዛ ጉዳይ ሁሉም ብራቸው ከተመለሰላቸው አንቺ በርቺ።
ወይ ጉድ።
ይህ ምድር የጉልበተኞች የብር ያላቸው ሰዎች
ጌታን አሁን እሷ ራሱ በ confidence የተናገረችው ማለት ነው። እኔ ያለሁበትን ደረጃ አይታ ነው እንጂ እኔ በደንብ ነው ማውቃት እሷን። ልብስ ሳዞር እኔ በጥንካሬ ነው ሰው የሚያቀኝ፣ በመስረቅ አያቀኝም። እግዚአብሔር ምስክሬ ነው ነው የምልሽ አቡ እመቤቴን።
ለዛ ነው እኮ፣ ለዛ ነው ቪዲዮ አብርተሽ እንደዚህ በራስ በመተማመን የምታወሪው፣ የማንም ሰው ብር ስለሌለብሽ፣ ንጽህናሽን ስለምታቂ፣ ለፍቶ አዳሪ ስለሆንሽ ነው። ገባሽ? ሌባ ብትሆኝማ እዚህ ጋር መተሽ ቪዲዮ፣ ሌባ እዚህ ቤት አይገባም፣ ይፈራል። By the way ሌባ ብትሆኚ እዚህ ቤት ገብተሽ፣ ሌቦች የሚጋለጡበት ቤት ገብተሽ ቪዲዮ አታበሪ። ገባሽ? ተደወለባት። በጣም ያሳዝናል። ህይወቷ up and down ሆኖ እንትን ጎረቤቴ ናት እያለች ነው። ሀሲናት ሀሲናት።
ያው እንትን በይ አቡ፣ ያ ሳሲናት በጣም የምትገርም ልጅ ናት። በጣም ግን ይኸውልሽ አቡ ልንገርሽ፣ ይኸውልሽ ሄደው ማለት ነው ቪዛ ሊያሰሩ ሄደው ሴትዮዋ ጋር በጎን እኔ ባሌ ታስሮብኝ እስር ቤት ሄጄ በጎን ቢሮን ብጥብጥ አድርገው ሴትዮዋ ለአንዷ 5,000 ብር፣ ለዚች ለእንትና ለምትባለው 3,000 ብር ሰጥታ አባረረቻቸው። ታዲያ የኔ problem ነው። እኔ በኮሚሽን ነው የምሰራው። አንድ ሰው ስሰጣት 1,000 ብር ትሰጠኛለች። በቃ በዛ በዙር ከዛ ኋላ ሴትዮዋ ስታባራቸው እኔ ላይ አንቺን ተማምነን ነው እንትን ያልነው በቃ ይሄንን ነው በቃ እንደዚህ የምትለው። እኔ confidence ባይኖረኝ ሲጀመር አንቺ page ላይ እንደዚህ ፊቴን even ስጀምሩላ ቪዲዮ ክፈቺ ሳትልሽ እንዳከፍቺ ስላሉኝ ነው እንጂ በቪዲዮ ነበረ መግባት። በጣም ብዙ ሰው ስለሚያቀኝ ማለት ነው። በጣም ብዙ ሰው የሚያቀኝ በጥንካሬና በስራ ስለሆነ ይኸው ብዙ ሰው ስለሚያቀኝ ነው እንደዚህ እንትን ቪዲዮ ከፍቼ ነው አቡ ማለት እንትን ልትል ትችላለች ምናምን ምናምን ሲሉኝ በቃ እንደዚህ እንትን ብዬ ነው እንጂ ሙሉ confidence አለኝ። እኔ በስራ ማምን ሰው ነኝ። ልጆቼን ተሸክሜ እንደዚህ አዝዬ አንደኛውን ልጅ እሽኮኮ አድርጌ አንደኛውን ልጅ ጋሪ ላይ አስቀምጬ ነድቼ የምሄድ ሰው ነኝ። አቢባ ጋር አስገቡኝ እባካችሁ፣ follow ም እንድታስደርጉኝ ድጋሚ ደግሞ live ላይ እንድሰራ ትረዳኛለች፣ ሰው የስራ ሰው ታጠነካክራለች ብዬ ነው የገባሁት እንጂ ሌባ ብሆን እንደዚህ ፊት ለፊት ገብቼ እኔ ሰውን እንደዚህ እንትን የምል ሰው አይደለሁም። ሲጀመር እኔ ስለ ዘሪሁን ይኸው ልጄን ይንሳኝ አላውቅም አቡ።
10 10,000 ድርሃም ሰጠነው ስላለችው አሁን የአክስቴ ልጅ ነው። በፍጹም ምንም የማውቀው ነገር የለም።
Guys, follow እያደረጋችኋት follow አድርጓት፣ ሁላችሁም አበረታቷት። እሺ።
የዛሬ ስንት ዓመት መሰለሽ? የዛሬ አሁን አሲናት የምታያት ልጅ በአሲናት የቀረበችውን አይተሻታል? አንቺ page ላይ ቀርባ ነበረ ከትላንት ወዲያ። ሞራል የሆነችኝ even እሷ ናት። እኔ በጣም እፈራለሁ ብታይ የሆነ ነገር ላይ ከዛ ስትናገር እንዴ አሲናት በቃ ደስ ስትል አልኩኝና እንዲህ ጎረቤት ነን እና ሰብለ በሁሉ ነገር እንተባበርሻለን፣ አንቺ ጀግና ሴት ነሽ፣ እቁብም ከሆነን እቁብ ሰብስበው የመጀመሪያውን እቁብ የሰጡኝ በነገራችን ላይ የአሲናት ባለቤት ነው። ሰብስበው ቤት ያስኩኝ ያልኩኝ ሰዓት በእውነት ነው ምልሽ የአሲናት ባለቤት ነው። አንድ ላይ ዜድት የምትባል መልካም ሰው አለች ምናምናም ተሰብስበው ጌታን ሰብለ አያውቁኝም። Even የሚያቀኝ ሰው ይኸው እሷ ጋር ረጅም ዓመት ነው የሚያቀኝ ሰው። እንደውም ቲና አሁን ቲና ጋር ወደ 1,000 ብር ወደ 2,000 ብር እሰጣታለሁ። ቲና ብልሽት ሽት ስራዬን ያደረገችብኝ ቢኖር እንደውም ብላኝ ነበረ የሆነ ሰዓት ላይ እንዴ ነይና ቀሚስሽና ነጠላሽን ውሰጂ አልኳት። እንትን ከፈለግሽ ልስጥልሽ ብያት ከዛ አቢባ ቤት ላይ እንደውም ደስ ይለኛል መቅረብ እፈልጋለሁ አልኳት። እግዚአብሔርን በስራዬ እና የሆነ እንትን ሊሉሽ ይፈልጋሉ የሆነ ነገር ብለው በቃ የሆነ በእንትንሽ ነገር ሊገቡ ይፈልጋሉ። እና የሆነ ምንም እኔ እንትን ባላልኩት ነገር እዚህ ጋር መታ በጣም ሽም ገረመኝ። በጣም እውነት እንደዚህ አይነት ነገር እንኳን ይደርስብኛል ብዬ አላሰብኩም ነበር። ማለት እንዲህ አይነት ነገር ይመጣልብኛል ብዬ አላሰብኩም ነበር። እና ያቺ እንትን አመልሽ አንቺ page ላይ የነበረችው ማን ነበረች ስሟ? በቀደም ብር የተበላ ወሰዱብኝ ምናምን ያለችው 8,000 ብር ሰጥቼ ያለችው እሷ ነች። ለመጀመሪያ ለዚህ ሁሉ ለ ID ው ምናምን ምናምን ለመበጥበጥ ምናምን መንስኤ የሆነችው እሷ ናት።
አንዲት ልጅ ካላስገባሽኝ ብላ አስጨነቀችኝ። እኔ ማንም ምስክር ማለት ስለ እኔ መስካሪ እፈልጋለሁ ብለሻል። አስጨነቀችኝ እቺ ልጅ። ስለ ሰብለኔ ላውራ አስገብኝ፣ ስለ ሰብለኔ ላውራ አስገብኝ አለች። ይኸው አስገባሁሽ። ሰብለ መስክሩልኝ አላለች ስለ ማንነቷ። ራሷ ብቁ ናት ለራሷ ስለ ራሷ ለመናገር። ይኸው እሺ ገብተሻል።
ሰላም አቡዬ፣ ስላስገባሽኝ አመሰግናለሁ። ቅድም ይሰማል?
ይሰማል።
አቡዬ ሰብሊ እንዴት ነሽ?
አለው ማን ልበል? አላወኩሽም ውዴ።
ሀረግ ነኝ፣ ታውቂኛለሽ። ትንሽ ስራ ቦታ ስለሆንኩ ስለማይመች ነው ቪዲዮ ያልከፈትኩት። ላውራ ይሰማል አይደል?
ይሰማል። አዎ።
ሰብልዬ በእናትሽ በዚህ ሁኔታ ታሪክሽን ስለሰማሁኝ በጣም
ይሰማል እኮ እኔ headphone አድርጌ ነበር እኮ እየሰማሁሽ ነበር። ወደዛ ሄጄ ነው እኮ እንትን ላመጣ።
እሺ ሀቡዬ፣ በዚህ ሁኔታ ማለት ታሪኳን ስሰማ በጣም ስለተሰማኝ ነው። እኔ ስራ ቦታ ነው ያለሁትኝ። እኔ ሰብሊን ከ6 ዓመት በፊት ነው የማውቃት። በጣም
ቪዲዮ አብሪ ማሬ፣ ቪዲዮ አብሪ።
እንትን ስራ ቦታ ስለማይመች ነው አቡዬ፣ ቶሎ ቶሎ ላውራ፣ ስራ ቦታ ስለማይመች ነው። ይቅርታ። እኔ ከ6 ዓመት በፊት ነው የማውቃት ሰብሊን እና በጣም ጀግና ነጋዴ፣ I think የአብነት አካባቢ ልጅ ናት። ፈናፍል ላይ ነው ሰብልዬ የማውቅሽ። ብታይ ፎቶ ገብተሽ ታውቂኛለሽ። እና በጣም ጀግና ነጋዴ ናት። በእውነት ነው የምልሽ። እንደውም የእሷን እቃ ገንዘብ ይዞባት ያልሄደ የለም፣ በዱቤ እየሰጠች ማለት ነው። እኛ ቆንጆ ቆንጆም ልብስ ለብሰናል ከእሷ ላይ። በጣም ታታሪ፣ በእውነት ነው የምልሽ፣ በጣም ታታሪ። እንደውም የመጀመሪያው አፉ ጊዜ ነው መሰለኝ ቪዛዋን ያሰራችው። የዛ ሰዓት ቪዛ የላትም፣ እህቷ ነበረች እቃ የምታመጣላት የነበረው ከሀገር። ሰው የምታምን በጣም ጀግና ነጋዴ፣ በእውነት ታታሪ። በዚህ አይነት ሁኔታ እንደውም ታሪኳን ስለሰማው በጣም አዝኛለሁ። ይህን ስል የሰው ልጅ ይነሳል ይወድቃል፣ ይነሳል። ነገ የተሻለ ነገር አለ አምናለሁኝ። ለምን ጥንካሬሽን ስለማቅ ማለት ነው። ልጆችሽ ደግሞ ጌጦችሽ ናቸው። በሰው ሀገር ላይ ያገኘሻቸው ቅሪቶችሽ ናቸው። ልጅ ማለት በእውነት ነው የምልሽ በረከት ነው፣ ምንም ማለት አይደለም። ነገ ደግሞ የተሻለ ነገር እንደሚኖር አምናለሁኝ ሰብልዬ። እና በዚህ ማለት አሁን ባለችው ነገር ልጅቷ ትንሽ ስለደበረኝ ነው የገባሁት። ስለ ዘሪሁንም አውቃለሁ። ፈናፍል ላይ አብረን ኖረናል። በጣም ደንበኛችን፣ ምርጥ ነጋዴ፣ ታታሪ። እኔ ባሏንም አግብታ አካባቢ ነው እኔ አልታውን ለቅቄ የመጣሁትኝ። በጣም ጀግና ሴት ናት። እንኳን የሰው ነገር እንትን ልትል ይቅርና ማለት ነው። እና ሰው ሆኖ ማይሳሳት የለም። ግን እኔ አሁን የሰማሁት ታሪክ እኔ አላቅም ይሁን አይሁን፣ እኔ ግን ጀግንነቷን ልመሰክርልሽ ነው። በጣም ጀግና ታታሪ ሰው መሆኗን እንኳን የሰው ነገር ልትወስድ ይቅርና እሷ ራሱ ዱቤ እየሰጠቻቸው ብዙ ልጆች ይዘውባት ተይዘው እንኳን የሚሄዱ ልጆች አሉ። ለራናዊዎች እየሰጠች ግን ዱቤ ማለት ነው። እና በጣም መልካም ልጅ መሆኗን ታታሪ ሰራተኛ መሆኗን ልነግርሽ ነው። ከተቻለ እንደውም ብትረዳ በምትፈልገው መንገድ ማለት ነው፣ ወይ በ follow ም ወይ መረዳትም
በ follow እየረዳናት ነው። ይኸው follow እያረግናት ነው።
አዎ፣ እንደዛ እንዲሆን በእውነት አድርጊላት። እኔ ሰብሊን በጣም ስለማውቃት ተሰምቶኝ ነው የገባው። የወደቀ ዛፍ ደግሞ ምሳር ይበዛበታል። እንደዛ ሆኖባት ነው እንጂ በእውነት ነው የምልሽ አቡዬ፣ ከምልሽ በላይ በጣም ጀግና ሴት፣ በቃ ከምልሽ በላይ ጀግና ታታሪ፣ ወረቀት እንኳን ሳይኖራት የምትገርም ነጋዴ፣ የምታለብሰን ልብስ በዱቤ ደፍተር እየጻፈች ነው ዱቤ ራሱ ትሰጥ የነበረው፣ ህዝቡን ታለብስ የነበረው። ያልከፈሏት እንኳን ተይዘው ይሄዱ አሉ። እንደዚሁ
በቃ ውዴ፣ ስለ ሰብሊ ጥንካሬ ራሷም ነግራናለች ታሪኳን። እናመሰግናለን።
በጣም አመሰግናለሁ አቡዬ ስላስገባሽኝ።
እናመሰግናለን ውዴ።
Thank you አቡዬ። ሰብሊ በርቺ፣ እግዚአብሔር ከአንቺ ጋር ይሁን። አይዞሽ፣ ልጆችሽንም እግዚአብሔር ያሳድግልሽ።
እናመሰግናለን።
ያው
Follow አርጓት፣ ሰብሊን follow አርጓት። Live ላይ እንድትሸጥ፣ ልጆች ተሸክማ በጋሪ ልጆች ይዛ እየዞረች ከምትሸጥ ቤቷ ቁጭ ብላ እንድትሸጥ follow አርጓት።
አቡዬ የውልሽ ልንገርሽ፣ እግዚአብሔር ምስክሬ ነው።
አይሰማኝም።
አቡዬ የውልሽ ልንገርሽ፣ እግዚአብሔር ምስክሬ ነው ነው የምልሽ። አቡዬ እግዚአብሔር ምስክሬ ነው ነው የምልሽ። እውነቴን ነው የምልሽ። በጣም ብዙ ሰዎች ብሬን ይዘውብኝ ይሄዳሉ። ይሄን ሁላ አልነገርኩሽም። እኔ በጣም አይናፋር ነኝ። ስሰራ ራሱ በጣም እንትን shame ይዘኛል ለመቀበል እንኳን ብሬን shame የሚይዘኝ ሰው ነኝ። እንኳን አይደለም እንደዚህ እንትን ልል ይቅርና እኔ አሁን በቃ የሆነ ዱብዳ ነው የሆነብኝ። እንዴ ምን አይነት በቃ እንዳልኩሽ እንደዛ እንደ 9 ብሩ እንጀራ ሆነችብኝ እንጂ እውነቴን ነው የምልሽ ጌታን። እኔ ምንም even ስገባ ቪዲዮ ለመክፈት ነው የገባሁት። ሲጀመር ቪዲዮ ከፍቼ በጣም ብዙ ሰው እኔ ሰብለ ጠንካራ፣ ሰብለ ከአንቺ ትምህርት የሴት ተምሳሌት ነሽ፣ አቢባ ጋር መቅረብ አለብሽ፣ ገና እሸቱ ጋር መቅረብ አለብሽ፣ ጀግና ነሽ የሚለኝ ሰው ይቺ አውጥታ ዝፍጭ ስታደርገኝ በጣም ነው የገረመኝ በእውነት። በነገራችን ላይ አንደኛ እንትን እኔ በጣም ጥሩ ሰው፣ ደግ ሰው፣ እግዚአብሔር የባረካቸው አሁን ያሲት ናት ባለ
ባለነጠላዋ የት አለች? ቲና ባለነጠላዋ። እንደውም ሌላ ሰው comment እየጻፈ ነበረ። ቲና ልብስ አዝዣት ብሬን ወስዳ ልብሱን አላመጣችልኝም ምናምን እያለች comment እየጻፈች ነበር ሌላ ልጅ። እና ስለዚህ ዝም ብለን ሳናቅ የሰውን አንዝለፍ። Anyway እኛ ስለዚህ ታዩ ታዩ፣ አንቺ በርቺ፣ follow አድርጓት። ዛሬ ይኸው follow እያደረጉሽ ነው። 1000 ምናምን ሰው follow አድርጎሻል። አሁንም ሁላችሁም follow አድርጓት፣ አበረታቷት። እና እህቶቼ ግን እኔ እንድትማሩ የምፈልገው ከዚህ ታሪክ አንደኛ ቋሚ ነገር base ነገር ሳይኖራችሁ በሰው ሀገር ደጋግማችሁ ወልዳችሁ እራሳችሁንም ልጆቻችሁንም ለመንከራተት አትዳርጓቸው። አሁን እነዚህ ልጆች አሁን የመጀመሪያ ልጅሽን ሀገር ቤት ስትልኪያት በእናት ናፍቆት ትቃጠላለች። አሁን የትምህርት ጊዜዋ ስለደረሰ አገር ቤት መላክ ግድ ይልሻል አይደል? ልትለያዩ ነው ማለት ነው አንቺና ልጅሽ።
አይ እኔ አስተምራታለሁ። እኔ ጀግና ነኝ አቡዬ። አንቺ ያው እዚህ advert አርጊልኝ እንድሰራ አርጂኝ እንጂ እኔ ልጄን ማስተማር አያቅተኝም። ደግሞ እንትን እልሻለሁ፣ በጣም እንትን ሰው ነኝ። ቪዛ አላቸው እኮ ልጆቼ።
እሺ follow አድርጓትና በ follow አድርጓትና live ላይ ልብስ ሽጣ ልጇን ታስተምር። Follow አድርጓት ሁላችሁም። ያው follow እያደረጉሽ ነው ማሪ። Live ላይ እየገባሽ እቃዎችሽን አስተዋውቂ፣ ሽጪ። ይዘሽ ከምትዞሪ ከሶስት ልጅ ጋር በጋሪ ምናምን ከምትሰቀያየ ቤትሽ ቁጭ ብለሽ ሌሎቹ live ላይ እንደሚሸጡት የለም እንደዛ ሽጪ። እሺ።
እኮ እንደዛ ነው መሸጥ የፈለኩት እኔ live ላይ እንደዛ እንትን ብዬ ምናምን ምናምን ንገሩልኝ እል ነበር እንደውም ላቡ።
Follow እያደረጉሽ ነው። Follow አድርጓት live ላይ ሰርታ እንድትበላ ውዶቼ። እሺ ሁላችሁም follow አድርጓት እና ልብሶች ነው የምትሸጪው?
ምርጥ ምርጥ ልብሶችም ምናምን ቤት
ልብሶች እያመጣች ትሸጣ ልብሶች እያመጣች ትሸጣለች እና አበረታቷት፣ ግዟት፣ follow አድርጓት። እሺ። ገርቢልን ታሪኳ እንድትማሩበት ነው የፈለገችው። ገንዘባችሁ እንድትይዙ። እሷ ገንዘብ በነበራት ሰዓት አጠፋፍታ ማንንም ቤቷ አስቀምጣ አብልታ አጠጥታ ገንዘቧ አለቀና ዛሬ ላይ የድሮ ሀብት ፍልስልስነት ቀርቶ ይኸው ሶስት ልጅ ይዛ በጋሪ እየገፋች ነው። ሀበሻ ቤት ቤት ለቤት እየዞረ አድርጉ guys። Tap tap ምንድን ነው የሚለው?
ምን ሆኖ ነው የሚቆጠረጥ?
ሰብሊ።
ወዬ፣ ይቆራረጣል።
ሰብሊ።
ወዬ ወዬ አቡ።
ተሰቃየን እኮ። እሺ ውዶቼ tap tap አድርጉ እንጂ game አለኝ እኮ ዛሬ። ይቆራረጣል። ከኔ ነው ወይኔ ኔትወርኬ እንትን ብሏል፣ ቢጫ ሆኗል። አሁን ተመለሰ። ከኔ ነው፣ ከኔትወርኬ ነበረ። አሁን ተመልሷል። እሺ guys፣ ከአንድ ሰዓት በኋላ እኮ game አለኝ። አንድ ሰዓት ነው የቀረው game ኤ። ከዛ ቦርጫም ጋር game አለኝ ከጠላቴ ጋር። Tap tap አድርጉ። እስከዛ አንዴ ብሩን የደረሰኝን ልቁጠረውና አንዴ calculate ላድርገውና ስንት ብር እንደገባላት check ላድርግ። እሺ እናትና ልጅን ለመቀላቀል እሺ። እስከዛ እኔ እስከምደምር ቶሎ ቶሎ tap tap ኡን 500,000 ያስገቡት። አሪፍ የፍቅር ታሪክ ላስገባላችሁ ነው። ቶሎ ቶሎ። አሁንም ተቋርጧል። Okay ነው፣ green በርቷል። Tap tap copy link፣ tap tap copy link። አልተቋረጠም። Okay copy link ኡ tap tap ኡ 500,000 ሲሆን እኔ አፍቃሪ ያስገባለሁ። ትንሽ ነው የቀረው። እስከዛ ልደምር ለእሷ የገባላትን ገንዘብ 20,000 success 20,000 የገባውን ብቻ ነው የምደምረው። ሲደመር ዘብ ገብርኤልማ ያስገባችው 300። እንዲህ ቅድሟ ልጅ 300 ድርሃም ቃል ገብታ 100 ድርሃም ብቻ ያስገባችው voice አድርጌላት ነበር። መልስ አይሆን ቴሌግራም እኮ ካልገባችሁ በስተቀር አያሳይም። የታለች? አልመለሰችም እስካሁን። የደወልኩባት ነው። ቴሌግራም ላይ ሰው እንዳይደውልባችሁ ካረጋችሁት ሰው ሲደውል ምንድን ነው የሚያሳያችሁ? ለእናንተ ምንድን ነው የሚሆነው? ሰላም ጤና ይስጥልኝ። እዚህ ውስጥ ቃል ከገባችሁ ሰዎች ውስጥ ያላስገባችሁ ሰዎች እባካችሁ አስገቡና ደረሰኝ ላኩ። ስም ዝርዝራችሁን እዚህ ጋር ጠራለሁኝ። አሁን live ላይም ነው ያለሁት፣ live ላይም እዚህ ጋርም ነው እየጠራው ያለሁት ስማችሁን። Okay ቲጂ 3000። ወይኔ cancel ሳልከው ቲጂ ለምንድን ነው comment የተዘጋው? Tap tap እንዲደረግ ቶሎ። እሺ መስዬ ቲጂ ላንቺ ነበር ደረሰኝ ልካለው ያለችው። የቲጂ ደረሰኝ የታል? ቆይ እስኪ እንዲህ ብዬ ነው እንደውም የጻፉት። ቲጂ ደረሰኝ በመስዬ ትልካለች ቴሌግራም የላትም ብዬ ደብተሩ ላይ ጽፌያለሁ። እስኪ መስዬ ልከሽልኝ ከሆነ ወደ group ኡ መላክ አለበት ስሟ ላዩ ላይ ተጽፎበት። ስንት ነው ቃል የገባችው? ቲጂ 3000 ደረሰኝ። ቆይ የላክሽልኝ ይመስለኛል። የዕለት ሁለት መስዬ ይሄ የቲጂ ደረሰኝ ነው። ቴሌግራም የለኝም በዋትሳፕ ለመስዬ ልካለሁ ያለችዋ። አዎ ካልሽኝ ቴሌግራሙ ላይ መላክ አለብኝ። ይሄንን right አድርጌ ቶሎ በሉ፣ ቶሎ በሉ። Tap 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 ኡን 500,000 ያስገቡት። ቶሎ በሉ። 374,000፣ 375,000፣ let's go። እሺ፣ 376,000፣ ጎንበስ ብዬ ቀና እስከምል 377,000፣ ማሻላ፣ 378,000፣ 379,000። I swear ቀና ብዬ ጎንበስ ብዬ ቀና እስከምል ነው። 380 እንዴ፣ 384,000፣ my goodness፣ ማሻላ፣ amazing you are። ፍጥነታችሁ የሌለ ነው። ቲጂ ማን ነው የቲክቶክ ስሟ? ቲጂ ቲጂ ቲጂ። ይኸው የቲጂ ደረሰኝ። So ቲጂ ትታረማለች፣ right ትደረጋለች። ቲጂ 400,000፣ 100,000 ብቻ ነው የቀረው፣ ግማሽ ሚሊየን ሊገባ ማለት ነው። Tap tap ኡ 100,000 ብቻ ነው የቀረው guys። Game አለኝ ዛሬ ከሚኪ ጋር። ሳምንት እሱ አሸንፏል። ዛሬ ግን እኔ ማሸነፍ አለብኝ። Fair መሆን አለበት። አንዳንዴ እሱ አንዳንዴ እኔ። እንዴ ሁሌ እሱ ሊያሸንፍ ነው እንዴ? እንዲማ fair አይደለም። Okay፣ አዎ የቲጂ ነው አለችኝ። Okay፣ ትክክል። ስለዚህ የቲጂ ታርሟል። ቴሌግራም group ላይ ልኳለሁ። Okay፣ ያላከ ሰው ማን ነው? እዚህ ጋር ልጠራ ነው ስማቸውን ቴሌግራም ላይ። ኡም ሀኒፍ እንዴ፣ ኡም ሀኒፍማ ልካለች። ሳይታረም ቀርቶ ነው። አይ አላከችም ኡም ሀኒፍ። ሰላም ኡም ሀኒፍ፣ አስገብተሽ ከሆነ ደረሰኝ ላኪ። ያላስገቡ ሰዎችን ስም ዝርዝር ልጠራ ነው group ኡ ላይ እና አስገብተሽ ከሆነ please group ኡ ላይ አሁን ደረሰኝ ላኪ። Thank you። ማሬ አዎ ደረሰኝ ልከሻል፣ ግን ቃል የገባሹ 300 ድርሃም ነበረ፣ ያስገባሹ ግን 100 ድርሃም ነው ደረሰኙ ላይ የሚለው እና ቃል የገባሽውን ካላረግሽ ማሳወቅ አለብሽ። ለምን እናትየው already በፊት ለፊቷ ስለሆነ ቃል የተገባው ደምራ ስንት ቃል እንደተገባላት ስላወቀች ትጠብቃለች። ገባሽ? እሺ ልጠራ ነው ስማችሁን። እሺ group ኡ ላይ ማኒፍ፣ ሀና፣ አይሻ፣ ዜድ፣ 10,000 tap tap ብቻ ነው የቀረው። ቶሎ በሉ። Oh my God ኪዩዬ፣ የኔ ማር በጣም ይቅርታ እስካሁን ድረስ account አላኩልሽም ነበር። ይኸው አሁን ላኩልሽ። I'm so sorry ማሬ። እሺ ያው ብዙ ነገር ስለማስተናግድ እረሳለሁ ታውቂያለሽ። Thank you። Okay፣ 10,000 ያልኩት ምን ሆኜ ነው? 40,000 ማለቴ ቁጥር አላውቅም እንዴ እኔ ምን ሆኜ ነው?
እሺ፣ ወይኔ ስለተቆረጠ ነው። 300 ድርሃም ነው። ኧረ ጉድ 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 ጉድ! ልጅቷን ሂዊዬ group ኡ ላይ ገብተሽ ደረሰኝ አላላክሽን እዩማ። ተቆርጦ 100 ሚለው ብቻ ነው የሚታየው። አንዴ group ኡ ላይ ግቢና የላክሽውን ደረሰኝ እዩ። 300 አይታይም። እዚህ ጋር የላክሽልኝ ደረሰኝ ግን ሙሉ ደረሰኝ ነው። Group ኡ ላይ የላክሽው የተቆረጠ ነው። ለዛ 300 አይታይም፣ እስከ 100 ነው። እዩ በእናትሽ ሄደሽ። እሺ thank you፣ ተባረኪ። Okay፣ የሂዊ 300 ድርሃም ገብቷል። ይገርማል። ደረሰኝ ይሄ የቲጂ ነው፣ አርሜዋለሁ። ስለዚህ ስማቸውን ልጠራ ነው። ደረሰኝ ያላከው። ሰላም ጤና ይስጥልኝ። እዚህ እናትና ልጅን ለማገናኘት የከፈትነው group ላይ ያላችሁ እህት ወንድሞቻችን፣ በመጀመሪያ እናትና ልጅን ለማገናኘት መልካም ፈቃዳችሁ ስለሆነ የአቅማችሁን ስለምታደርጉ እናመሰግናለን። ፈጣሪ ይስጥልን። So ግን ያላስገባችሁ ሰዎች ያው ይሄ ጉዳይ በጣም አስቸኳይና አንገብጋቢ ስለሆነ እንድታስገቡ ለማስታወስ ነው እና ድንገት አስገብታችሁም ደረሰኙን ሳትልኩት እናንተ ጋር ይዛችሁት ከቀረ ስማችሁን ስጠራ አስታውሳችሁ እንድትልኩ አሁን ስማችሁን እጠራለሁ እዚህ ጋር እና live ላይ ነው ያለሁትኝ። አመሰግናለሁ። እሺ፣ ኡም ሀኒፍ፣ በቲክቶክ ስማችሁ ነው የምጠራው። ኡም ሀኒፍ 100 ድርሃም ቃል ገብተሻል፣ አልገባም እስካሁን። ሀና አይሻ 7000 ብር ቃል ገብተሻል ከግሪክ፣ እስካሁን አልገባም። ZD ብቻ ማለት ነው የኢትዮጵያ ስልክ ቁጥር፣ 100 ድርሃም ቃል ገብተሻል፣ እስካሁን አልገባም። እናም ከዛ ሙልዬ የኢማራት ቁጥር ነው፣ 100 ድርሃም ቃል ገብተሻል፣ እስካሁን አልገባም። ብሌን 100 ድርሃም ቃል ገብተሻል፣ እስካሁን አልገባም። ኢፍቱ ካቲ 2000 ብር ቃል ገብተሻል፣ እስካሁን አልገባም። አቡ ABU 3800 ብር ቃል ገብተሻል፣ እስካሁን አልገባም። ማይ ኩዊን 2000 ብር ቃል ገብተሻል፣ እስካሁን አልገባም። ቤዛ የጆርዳን ቁጥር ነው፣ 5000 ብር ቃል ገብተሻል፣ እስካሁን አልገባም። ሀሲናት 5000 ብር ቃል ገብተሻል፣ እስካሁን አልገባም። ሌላ ደግሞ ሶፊ ነኝ ከዱባይ 100 ድርሃም ቃል ገብተሻል፣ እስካሁን አልገባም። ኤዲ 1500 ብር ቃል ገብተሻል፣ እስካሁን አልገባም። እንቁ ነኝ 200 ድርሃም ቃል ገብተሻል፣ እስካሁን አልገባም። ቲጂ +49 ነው ቁጥሩ፣ የጀርመን ቁጥር ነው። 7000 ብር ቃል ገብተሻል፣ እስካሁን አልገባም። ለኔስ ልዩነሽ 500 የኢትዮጵያ ብር ቃል ገብተሻል፣ እስካሁን አልገባም። ሲኞሪታ 200 ድርሃም ቃል ገብተሻል፣ እስካሁን አልገባም። የኔ ባይሳ 1000 ብር ቃል ገብተሻል፣ እስካሁን አልገባም። ቢቲሃት 1000 ብር ቃል ገብተሻል፣ እስካሁን አልገባም። ራኪ 3000 ብር ቃል ገብተሻል፣ እስካሁን አልገባም። እናንተ ናችሁ ያላስገባችሁ፣ እባካችሁ አስገብታችሁ ደረሰኝ እዚህ group ላይ እንድትልኩ በትህትና እንጠይቃለን። እናመሰግናለን። የ voice ኤ ርዝመት አስባችሁታል? ቴሌግራም ላይ ቁጭ ብሎ ይህን መስማት ከባድ ነው። 2 ደቂቃ ከ37 ሰከንድ። አይ ረጅም አይደለም ብቻ ነው፣ ረጅም አይደለም። እሺ አልሞላም። 4000 ነው የቀረው። ቶሎ በሉ፣ 500,000 አስገቡትና tap tap ኡን ይከፈት comment ኡ። 4000 ነው የቀረው። Okay፣ አሁን የገባውን ብር እናሰላለን። Okay፣ ያላስገቡትን ሰዎች ስም ዝርዝር ጠርተናል አይደል? የገባውን ደግሞ እንደምራለን። Okay፣ ሰክሰስ 20,000 ሲደመር ዘብር ገብርኤል 300 ድርሃም ነው፣ ግን በኢትዮጵያ ብር ነው ያስገባችሁ። ደረሰኙን አይቼዋለሁ።
በድርሃም በብር ያስገቡትን እዚህ ጋር ልጻፈው። 11 ሺህ ስንት ነበረ? 38 ከ50 ነው ያስገባችው። 300 ድርሃም ሞልቷል። Moderator ኦች comment ኡን ክፈቱት። ሞልቷል። Tap tap ኡ ግማሽ ሚሊየን ሞልቷል። ክፈቱት። መብራቱን ላብራው። እሺ፣ አሁን ሰው ማስገባት እንችላለን። Tap tap ኡ ግማሽ ሚሊዮን። ዘምዘም የምትባል ልጅ ማለት ነው። ዘምዘም አሁን እንትን ላይ የላክሽ፣ ቴሌግራም ላይ voice ያስቀመጥሽ ልጅ ማለት ነው። ቲክቶክ profile ሽን እዛው ቴሌግራሙ ላይ ላኪውና መሲ ስላለች እዛ group ላይ ታስገባሻለች። ከ comment ላይ አይታ ሄደሽ ቴሌግራሙ ላይ profile ሽን ላኪ። ስም አልተጠቀሰም። ማን ነው አሁን ያስገባው? ሰብሊ 100 ድርሃም። ሰብሊ፣ ሰብሊ፣ ሰብሊ በየትኛው ቴሌግራም ነው የተመዘገበችው? ሰብሊ ከላይ አሁን ያስቀመጥሽው የቴሌግራም የቲክቶክ ስምሽ ማን ነው? ቆይ አንዴ። እሺ ማሬ እናመሰግናለን። ግን ከዋትሳፕ እኮ እንትን አንወስድም፣ ከዋትሳፕ አንወስድም ደረሰኝ። ቴሌግራም ይሄ እዚህ group ላይ ብቻ ነው ደረሰኝ የምንረከበው። ለዛ ነው። አንድ የቲክቶክ ስምሽን ትነግሪኛለሽ? ሰብሊ፣ የቲክቶክ ስምሽ ሰብሊ ነው? እዚህ ጋር ላገኛት አልቻልኩም። የቲክቶክ ስሟ ሰብሊ ነው። ልካለች፣ ቲክቶኳን ልካለች። መስዬ አስገቢያት። አቦ ዩቱብ ምን ሆነ? ዩቱብ አይሰራም እንዴ? በአላህ አስገብኝ ሀቦ፣ አንቺ ጋር መፍትሄ አይጠፋም። በአላህ አስገብኝ፣ ጨንቆኝ ነው። ሁሉም የጨነቀው ነው። እኔ በጣም ነው የሚገርምኝ። ይኸው እስኪ ነይ እስኪ ጉድሽን እንስማ፣ ምን እንዳስጨነቀሽ። ሁሉም የጨነቀው አንድ ሰው ተመስገን የሚል ደስተኛ ነኝ የሚል የለም። እስቲ ምንድን ነው ይሄ? ብሌን ብሌን ታዲያ አቤት እንደው እኔ ምን ይሻለኛል? ብሌን ምን ይሻልሻል? እየሰማሽ ነው እዚህ ጋር ምን ይሻልሻል? ብሌን ብለሽ አትጽፊበትም። ደረሰኝ ስትልኩ እንትኑ ላይ ጻፉበት የቲክቶክ ስማችሁን። በእናታችሁ ተው ተው ተው፣ እንተባበር ተው። እኔም እኮ እንዲህ የምለፋው እኮ ለእኔ አይደለም እኮ ውዶቼ፣ ለተቸገረ ሰው ነው። ታዲያ ለምን አታግዙኝም እናንተ? በገንዘብ ብቻ ሳይሆን በጉልበታችሁም አግዙኝ። እንደዚህ ደረሰኙ ላይ የቲክቶክ ስማችሁን በመጻፍ። እሺ። አሁን ብሌን፣ ይሄ ደረሰኝ የብሌን ነው። ሰብለ ብዬ እፈልጋለሁ ደብተሩ ላይ እያንዳንዱን ስም እያነበብኩ ለካ የቲክቶክ ስሟ ብሌን ነው። እኔ ሰብለ ብዬ እፈልጋለሁ። ሰብለ የሚባል እዚህ ጋር የለም። BELEN ብሌን። እናት ገብተሻል ውዴ፣ ጀምሪ። ምንድን ነው ያስጨነቀሽ?
ሰላም ሀቡዬ፣ እንዴት ነሽ?
አለሁልሽ ማሬ። ይኸውልሽ እዚህ ጋር ይኸውልሽ መስኮቴ እዚህ ጋር ቤታችን አስፋልት ዳር ስለሆነ በጣም መኪና ሲያልፍ ሲያልፍ ይጮኻልና ጮክ ካልተባለ አይሰማኝም። ከይቅርታ ጋር ለምን ሌላ ቦታ አትቀመጪም ካላችሁ ሌላ ቦታ የለም። ቤታችን በጣም ጠባብ ነው። አንዴ ላስረዳ ችግሬ።
ቤታችን በጣም ጠባብ ነው። አንደኛ፣ ሁለተኛ ባለ ሁለት መኝታ ቤት ነው። አንዱ መኝታ ቤት ለሶስት ነው የሚጠቀሙት እህቴና ሁለት ልጆቼ። ሳሎን ደግሞ ሳይመን ቲቪ ያያል። ሁለት ቲቪ ብቻ ነው ያለን። የልጆቹ ክፍል ያለውን ቲቪ ኑኑ ቲቪ እያየች ነው። ሳሎን ሳይመን ቲቪ እያየ ነው። ሳሎን ብቀመጥ የልጆቼ ቲቪ። ስለዚህ ይሄና ይሄ ብቻ ነው ቦታ ያለኝ እኔ ቤት ውስጥ፣ ሌላ ቦታ መቀየር አልችልም። So please እናንተን ብትረዱኝና ትንሽ ድምጻችሁን ከፍ ብታደርጉ። Thank you፣ ስላዳመጣችሁኝ አመሰግናለሁ።
እሺ ሀቡዬ ስላስገባሽኝ አመሰግናለሁ። ያው ብዙ
አይሰማም ድምፅሽ በይና ጮክ
እየጻፍኩ ነበረ ዛሬ አይሰማማ።
አሁን ቆንጆ ነው። ልክ ጮክ ብለሽ ጎበዝ።
አይሰማንም ድምጼ?
ዛሬ game የለም የምትሉ 12 ሰዓት ነው game የሚጀምረው። ገና 40 ደቂቃ 50 ደቂቃ ይቀረዋል። ሁለቱ እህቶቻችን ችግር ላይ ናቸው። እናዳምጣቸው። Tap tap አድርጉ፣ tap tap አድርጉ please። ነገ እኔ ችግር ላይ ልወድቅ እችላለሁ። ከእናንተ ውስጥ
እሺ ሀቡ አሁንስ ይሰማላ?
ስለዚህ እናዳምጣቸው። እሺ ማሬ ሂጂበት።
እሺ ሀቡ እኔ ያለሁት ሳውዲ ነው እና የሆነ በሀሳብ ብቻ ነው እንድትረጅኝ የምፈልገው ማለት ነው። አንዲት ጓደኛ የነበረች እዚህ ሳውዲ ከመጣች 20 ዓመቷ ነው። በ20 ዓመት ውስጥ 12 ዓመት ስልክ ትደውል ነበረ። ይኸው አሁን ስምንተኛ ዓመቷ ከጠፋች እና የዛሬ ሳምንት ተገኝታለች የሚባል ወሬ ሰምተን አፋልጉኝ ምንም ቪዲዮም ሰርተን ነበረ፣ ግን ልትገኝ አልቻለችም። አሁን የሆነ ትግሬ ቤት እየሰራች ነው፣ እንደዚህ በደላላ አግኝተናታል የሚባል ወሬ ሰምተን ስንጠይቅ ቦልክ አልጠፋች ልጅቷ ማለት ነው። ፈተዋም የለንም። ልጅቷ እንግዲህ እስካሁን በህይወት ካለች እስኪ መፍትሄ ምናልባት በአንቺ ጋር ቢገኙ የማለት ነው። ትንሽ ውስጤ ስለተረበሽ ማውራትም አልችልም። ገብቶሻል?
እሺ እናቴ። እሺ ውዴ ይቅርታ እንዴ ዘምዘም ዘምዘም ብር ቃል ገብተሽ አስገብተሽ ደረሰኝ ልከሻል?
አዎ ልክ ያለው አብዬ።
አዎ ግን ደረሰኝሽን ላገኘው አልቻልኩም። ቆይ አንዴ።
ልክ ያለው
አዎ እሱ መላክሽን አስታውሳለሁ፣ ግን ብዙ message ስለምትጽፊ ስለምታጣ
እሱ እኮ አየሁሽ፣ ወላሂ ጉድሽን እያየሁ ነው። ወላሂ ከ3 ሰዓት ጀምሬ የተቀመጥኩ በጣም ነው በጣም ወላሂ እኔ እንጃ ከምልሽ በላይ በምን ገልጽሻለሁ። ስብሓንላህ፣ አላህ ጀዛሽን በዱንያም በአኼራም ይክፈልሽ።
አሚን አሚን። ዘምዘም ዘምዘም፣ ቆይ ይሄ ነው መሰለኝ። አዎ ይኸውና አገኘሁትኝ። በድርሃም ነው ያስገባሽው። 200 ድርሃም ነው ያስገባሽው።
አዎ 200 ድርሃም ነው ያስገባሁት። ውዴ።
ደግመሽ እንዳትልኪው እሺ። በቃ ይኸው እኔ save አድርጌዋለሁ። አሁን
አልክም፣ ጨርሻለሁ። አልክም፣ ችግር የለውም።
እሺ አሁን ምን ልታዘዝ?
አሁን ስለገባሁበት ነገር
ዘምዘም ቆይ ቀድማ እሷ አውርታለች። I'm sorry። እሺ፣ እሷ ስላዋጣሽ ያስቀደምኩሽ ይመስላታል። አሁን ሙስና የሰራውባት እርዳታ ስለተሳተፍሽ ለአንቺ ቅድሚያ የሰጠው ይመስላታል። እሺ ማሬ።
ሀቡ ችግር የለውም። እንደ እርዳታ እኔም እንደው ፈጣሪ ብሎ እንትን ባለ በእርዳታው ብሳተፍ ደስ ይለኛል።
ኧረ ችግር የለም። እሺ ሲኖርሽ ትሳተፍ። ጓደኛዬ 20 ዓመቷ ነው ስትይ አንቺ ስንት ዓመትሽ ነው? 20 ዓመቷ ነው ሳውዲ ከመጣች ስትይ እንዴት ነው ጓደኛሽ የሆነችው? ማለት 20 ዓመት አንቺ ልጅ ትመስያለሽ ድምፅሽ።
የጓደኛዬ እናቷ ነች። ጓደኛዬ አሁን በቃ ውስጧ ተረብሸዋል። እንደዚህ normal ሰው ጋር መደበቅ አትችልም።
ጓደኛሽ
እናቷ ነች የጠፋችው።
ማሬ አንቺ የሰው እናት ልታፋልጊ ነው የመጣሽው። ልጅየው ትምጣ፣ እሷ ትምጣ፣ ከእሷ ጋር አብረን እናፋልጋታለን።
እሺ ልደውልላት።
ቆይ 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 ቆይ፣ ግን እሷ እናቷን አትፈልግም። አንቺ የምትፈልጊላት እሷ ምን ሆና ነው አንቺ እናቷን የምታፈልጊ?
በጣም እየፈለገች ነው፣ በጣም እየፈለገች ነው ከሚገርምሽ በላይ ማለት ነው። ያላረገችው ነገር የላትም። ግን አሁን ላይ እሺ።
እሺ ትምጣ፣ የእናቷን ፎቶ ይዛ ትምጣ፣ እኔ አፋልጋታለሁ። እሺ ማሬ። አልሰማም እንዴ ዘንድሮ?
ሄዳለች።
አንዴ ልደውልላት። እሺ ሀቡ ልደውልላት።
እሺ ደውይላትና ቲክቶክ profile ሏን ትላክ ወደ መስዬ።
እሺ።
እሺ እሷ ደውላ እናቷ የጠፋችባትን ልጅ ሳውዲ ላይ እናቷ የጠፋችባትን ልጅ እስክታመጣት ዘምዘም ያንቺን ጉዳይ ቀጥይ።
እሺ ውድዬ ቅድሚያ እንዴት ዋላችሁ? ሰላም አለይኩም ብያለሁኝ። ግን አይሰማም እኮ ብዬ።
እንዴት ነሽ?
ደህና ነኝ ወላሂ አልሐምዱሊላህ። እና ብዬ ያው ወላሂ አንቺን ለማግኘት ቢያንስ ከ3 ወር ከ4 ወር በላይ እየፈለጉሽ ነበረ። ያው ግን ብዙ social media ላይ ያልወጡ ችግሮች ብዙ ሞልተዋል። ወላሂ ብዙ በተለይ በተለይ እነዚህ social media የማይጠቀሙ ልጆች ብዙ የተሰቃዩ አሉ። እኔ ብቻ አይደለሁም። ግን የሆነ ዴላ ላይ ያወቅኩት በመዲያሜ ላይ ነውና የአክስቴ ልጅ አንጥቶልኝ ተጨማሪ ልጆች የታሉሽ አንጭልኝና ማለት scan አድርገሽ ላኪልኝና እኔ ያመጣቸዋለሁ ምናምን ይለኛል። ከዛ እሺ ብዬ የአክስቴንም ልጅ አጎቴንም ልጅ ኧረ እንደው ብዙ ልጆች ስፍር ቁጥር የላቸውም፣ ሰባት ወይም ስድስት ሴቶች ይሆናሉ። እንትናቸው ቤዛቸው ሁሉ እኔ ላይ አለ። ከዛ ሁለቱን ወደ ስራ ቦታ አስገብቻቸዋለሁ አለ። አንዲቱ 3 ወሯን ጨርሳ አራተኛ ገብታለች። ስልክ የለም ብር የለም። አንዷ 2 ወሯን ጨርሳ ሶስተኛ ወር ገባች። እንደዛው ተመሳሳይ ነው። አንዷን አመጣትና ነፍሰ ጡር ነኝ አለች ብሎ ወር ከምናምን ሲሆናት ወላሂ መዲያም ቤት እየሰራሁኝ አምጥቶ በር ላይ ጥሏት ሄደ። እኔ በር ላይ ማለት ነው። ከዛ ትኬት ቆርጬ ቀራማ ከፍዬ ሁሉን ነገር አድርጌ አሳፈርኩኝ። አሁን የነዛ ቤተሰብ እዛ ቤተሰቦችን ይዟል። የባለ 3 ወሯና የባለ አራተኛ ወሯ ማለት ነው። ቤተሰቦችን የያዛቸው ሰበቢቱ አንተ ናት የአንተ ልጅ ናትና ልጅን ታንጣ ብሎ ለሳምንት ቀጠሮ አስይዤ ከዛ ወዲህ ወላሂ ያለሁበትን አላውቅም። ሰዎቼ ጋር ተጣላሁኝ። አሁን ሰዎቼ cancellation ሊሰጡኝ ነው። አለች።
አለው እኮ ልጄ በሩን ከፍታብኝ ጥላ ሄዳ የእነሱ የቲቪ ጫጫታ ገብቶ አንቺን እንዳልሰማሽ እንዳያደርገኝ በሩን ለመዝጋት ነው የተነሳሁት እንጂ አልወጣሁም ከመኝታ ቤቴ። በር ለመዝጋት ነው ብድግ ያልኩት።
እሺ ውዴ፣ እና አሁን cancellation
እየጠየኩሽ ብታውሪ ይሻላል። ምንም አልገባኝም። እናቴ ትሙት የምትይው ምንም ምኑም ከምኑ አልገባኝም። እየጠየኩሽ
አይደለም። እሺ።
እሺ፣ ምንድን ነው ደላላው? ምን ደላላው ማን ነው? ቆይ በመጀመሪያ
ደላላው አቡሽ ይባላል። ያወቅኩት እኔ በመዳሜ ላይ ነው በነገራችን ላይ።
እሺ ቆይ ቆይ አንዲት ቆይ በመዳምሽ በኩል አንድ ደላላ ተዋወቅሽ፣ ትክክል ነኝ? ምናዊ ነው ዜግነቱ? ዜግነቱ ምናዊ ነው?
ዜግነቱ ሀላባ።
አረ ዜግነት ሀላባ ዜግነት የሆነው መቼ ነው? ኢትዮጵያዊ በይ።
ያው ኢትዮጵያ ነው፣ ግን
ብሔር ነው እኮ ሀላባነት።
ብሔሩን አልሽ ብዬ ነው ውዴ።
ብሔር ምን አገባኝ እኔ ብሔር አልወድም ሲጀመር፣ ስለ ብሔር አያገባኝም። ዜግነት አረብ ነው፣ ነው፣ ሶማሊ ነው፣ ምንድን ነው?
እንግዲህ የሀላባ
ኢትዮጵያዊ ነው።
የሀላባ ልጅ ነው፣ ኢትዮጵያዊ ነው።
ሀላባ አትበይብኝ፣ ኢትዮጵያዊ ብቻ በይኝ በቃ።
Okay እሺ፣ ደግ ኢትዮጵያ ነው።
አዎ ዜግነት ሲባል የምትይው ኢትዮጵያዊ ነው የምትይው። የእንትን ልጅ እንትን ነው አትበሉ፣ በቃ ኢትዮጵያዊ። እሺ ኢትዮጵያዊ ደላላ መዳምሽ አስተዋወቀችሽ።
አዎ አስተዋወቀችኝና አንድ አክስቴ ልጅ አመጣሁኝ። እሷ ትሰራለች፣ ደህና ናት። ከዛ በዛው ተዋወቅ
አመጣሽ በዚህ ደላላ። እኔ ልጠይቅሽ እባክሽ፣ አንቺ አውርተሽ ስላልገባን እኔ ልጠይቅሽ።
እሺ።
በዚህ ደላላ፣ በዚህ ኢትዮጵያዊ ደላላ በመዳምሽ በኩል በተዋወቅሽው ደላላ ያክስትሽን ልጅ አመጣሽ።
አይዋ።
አዎ በይ አንቺ፣ አዎ በይ ጎበዝ። አይዋ።
በቃ አሁን
ስንት ከፈልሽው?
እኔ አይደለም የምከፍለው፣ የሚከፍሉት መዳሞቹ ናቸው ውዴ።
Okay በጣም ጥሩ። ያመጣሻት መዳም ናት የከፈለችው ለሱ፣ አንቺ ምንም አልከፈልሽም።
መዳሚቱ ናት የምከፍለው፣ እኔ ብር አልከፍልም። ማገናኘው ተዛ medical እሰጠዋለሁ ወደ እሱ ቤዛ ያወጣና ልጆቹን ያመጣል።
ጥሩ እሺ። ያክስትሽ ልጅ መጣች፣ በሰላም እየሰራች ነው።
እሷ እየሰራች ነው። አሁን ሁለት አንድ አክስቴ ልጅ አንድ አጎቴ ልጅ አሁን ሁለት አግቶብኛል እሱ።
እኮ ነገ ቆያ መች እነማን ናቸው? መች ነገርሽን? አንድ ያክስትሽን ልጅ አመጣሽ፣ በሰላም እየሰራች፣ ከዛ ጣፈጠሽና ደግሞ ሌላ ያክስት ልጅና ያጎት ልጅ ደግሞ አመጣሽ በሱ በኩል።
አይዋ አዎ።
ከዛ እነሱም አገተብኝ ነው አሁን እያልሽ ያለሽው።
አዎ እነሱን አሁን ሁለቱም አንዲቱ 3 ወር ያችን ነፍሰ ጡሪቱን ሲያመጣ እኔ ጋ ማለት ነው።
ምን ፈልጎ ነፍሰ ጡር ማናት?
አንድ እዛ እሱ ቤት አንድ ወር ከምናምን አስቀምጧት ነፍሰ ጡር ናት አለ። ነፍሰ ጡር ነኝ አለች እሷ።
ታሪኩን ኧረ ተይ አትደበላልቂው። ታሪኩን ከስር መሰረቱ ንገሪን። ነፍሰ ጡር ቆይ የአክስትሽ ልጅ መጣች፣ እርሻት የመጀመሪያው አክስትሽ መታ መዳም ቤት ገብታ እየሰራች ነው። ተመስገን በቃ አለቀ። ከዛ በሁለተኛው ደግሞ የአክስት ልጅና የአጎት ልጅ እንዲያመጣልሽ ነገርሽ አይደል?
አዎ።
ከመጣ በኋላ ለምን አስቀመጣቸው እሱ ጋር? እንደዛችኛዋ ቀጥታ ለምን ለመዳም አልሰጣትም?
ሁለቱን እኮ አስገብቷቸዋል ውዴ፣ ስራ አስገብቷቸዋል። ሁለቱን ገብተዋል። ግን 3 ወር ጨርሳ አራተኛ ወር ገብታለች። ስልክም አትደውል ብርም አልክም። የት ናቸው ስለው ብር እየላኩ ነው፣ እኔ ዘንድ ነው፣ account ላኪ፣ ስልክ ላኪ አለኝ። ወደ እሱ ማለት ነው። ወደ እሱ ላኩኝ። እስካሁን ቤተሰብ ጋር አልደወሉም፣ ብርም የለም። አንዷ ደግሞ አልሰራም ብላ ወጣች አለ ሀውለት ሞገስ ካሷ የምትባል ስልሽ እንትናቸው እኔ ጋ ነው ብልክልሽ በዋትስአፕ ችግር አለው?
ጭንቅላቴን አመመኝ። ለምን አንቺ አታውሪ፣ እኔ ልጠይቅሽ እንዲገባኝ ከፈለግሽ።
እሺ።
ይኸውልሽ ስንት ነገር እንዳልሽ ዘምዘምዬ፣ አንዴ አምጥቷቸው አገታቸው፣ አንዴ ስራ አስገብቷቸዋል፣ አንዴ አንዷን አስረግዟታል። So many things ነው፣ ብዙ ነገር ነው እያልሽ ያለሽው። አመጣቸውና ቤቱ ትንሽ አሳርፎ ስራ አስገብቷቸዋል ነው።
ስልሽ حبيبتي እንትኑ ልላክልሽ እንዴ በዋትስአፕ record ሁሉ እኮ አለ እኔ ጋ።
ጥያቄ መልሽልኝ፣ አትላኪልኝ። ስራ እንዳስገባቸው በምን አወቅሽ?
እሱ ነው ያለኝ እኮ፣ እኔም እኮ የምልሽ እሱ ላይ ነው። አሁን ስራ አስገብቻቸዋለሁ አለኝ። እሺ እየሰሩ ተሆነ እየሰሩ እኮ እየሰሩ ተሆነ ስልካቸውን ስጠኝ ወይም ደግሞ ወደ ኢትዮጵያ ይደውሉ ብር ይላኩ ቤተሰቦቼ ተይዘውብኛል አልኩት።
ስልካቸውን
አሁን ገባሽ?
ቆይ ቤተሰቦች ማን የያዛቸው?
ቤተሰቦች እኔ ልጆቹ ቤተሰቦች ናቸው። 3 ወሯ ነው አልደወለችም። የወሰደችው ሰበብ የሆነችው ያንተ ልጅ ናት አለዋ።
እና ስለዚህ
ስለዚህ እሱን ላላህ ብለህ ብዬ በአረቦቹም ማስለመንኩት። ለመኑልኝ አረቦቹ ራሱ ማለት ነው።
ምን አለ ለአረቦቹ?
Record የሚያደርገውማ ልጆቹ እየደወሉ ነው ብርም እየላኩ ነው ነው የሚለው ለአረቦቹ ሲመልስ።
እሺ።
ልጆቹ ግን ብርም አይልኩም ስልክም አይደውሉም። እሺ ወይ ሙተው ተሆነ ወይ ደህና ሆነው ተሆነ ንገራት ላላ ብለኛ ጋር ተጣልታለች፣ cancellation ስጡኝ አለች፣ በፖሊስ ከሳለሁ ብላ ብትለው መዲያሜ ራሱ ትክሰሰኝ አለ።
ሳውዲ እንደዚህ የወንጀል ሀገር ሆነ። ታዲያ ሴትዮሽ ለምን አታደርጊም? እንድታስይዘው።
ሴትዬ ሰውዬ ምን አለ መሰለሽ cancellation ተጠየቅ እንትን ፖሊስ ጣቢያ ሄድ ያለሁት አለሽ። ነገ ጧት እኔንም ትከሻለሽ የምሰጥሽ cancellation ነው እንደፈለግሽኝ አለኝ።
አንቺ cancellation ይሰጣል እንዴ ሳውዲ?
እዚህ እኮ ዱባይ ነኝ እኔ ሳውዲ አይደለሁም።
ልጆቹ ሴት ነው?
ዱባይ ናቸው።
ዱባይ ነው እንዴ አምጥቶ የሚያግተው በዱባይ ምድር?
እና ዱባይ እኮ ነው ያ እርጉዚቱን አምጥቶ በር ላይ እየጣለልኝ መዲያም ቤት እያለሁኝ እኮ ዱባይ ነው።
አምጥቶ የጣለልኝ ማንን?
ነፍሰ ጡር ሆነ ብሎ አንድ ወር ቤቱ አስቀምጦ ነፍሰ ጡር ነኝ አለች ስራ ሰራም ብሎ ወላሂ ቀራማ ተገባይ በኋላ አንጥቶ ጣለልኝ።
ኧረ አንቺ ታሳብጃለሽ ሰው። አንቺ ስንት ነገር ነው የምታወሪው? አንዴ ዝም በይ፣ አሁን ምንም እንዳታወሪ። መጀመሪያ የአክስቴ ልጅ አምጥቷት በሰላም እየሰራች ነው። ከዛ የአክስት ልጅና የአጎት ልጅ አምጥቶ አገተብኛለች፣ በር ላይ አምጥቶ የጣላት። ስለዚህ አራት ሰው ነው በዚህ ደላላ።
አራት ናቸው እኮ ውዴ። ሁለቱን በስልክ ነው አሁን
ታመጫለሽ ሰው ለምን? ይሄ እኮ ህገወጥ የሰው ዝውውር እኮ ነው። አንቺ ለምን ሰው ታመጫለሽ በደላላ? ይኸው አንቺ ሰው በማምጣትሽ ለቤተሰቦችሽ ሰበብ ሆንሽ።
እሱንማ ለመጀመሪያ ጊዜ ለመጨረሻም ለመጀመሪያ መቀጫ ይሆነኛል። አሁን ግን እንዴት ልውጣ ነው። በሰዎቹ አስለመንኩት። አረቦቹ record ያደረገችለትን ብሰሚ ለምናልኛለ። እኔ በእነሱም አልፈርድም። ጥፋቱ የራሴ ነው። ራሴ ነኝ ጥፋተኛ። ምክንያቱም ሰው ማምጣት የሌለብኝም በራሴ ህይወት ራሴ መምራት የነበረብኝን ገብቼ ሳዲያክር እዳው እኔ ላይ ሆነ። ችግር የለውም ብዬ ቀራማውንም ከፍዬ ትኬቱንም ቆርጫ ችኛቱንም ላኩኝ።
እርጉዟ ላክሻት?
ወላሂ ትኬት ቆርጬ ቀራማ ከፍዬ ሰው አለኝ ትኬት ቆርጦ ቀራማ ከፍሎ ይላክልኝ። 2000 ብር ጨረስኩ።
ቆይ ቆይ፣ ከየት ነው ያረገዝሽው ብለሽ ጠይቀሻታል?
ከየት ነው ያረገሽው ብዬ ጠይቄያታለሁኝ። እንዴት ተመርምራ መታ ልታረግዝ ቻለ ብዬም ጠይቄያለሁኝ።
ከየት ነው
እ አልለየልኝም ውዴ፣ ምንም የለየልኝ ነገር የለም።
ከየት ነው ያረገዘችው? No፣ ራሷን አልጠይቅሻትም ወይ? ከማን ያረገዝሽው? ከደላላ?
ራሷን ጠይቄያታለሁ። ያው ስለተናደርኩኝ ራሷን ጠይቄያታለሁኝ። እንዴት እንዴት ታደርግኛለች ብዬ ጠይቄያታለሁኝ። እንዴት ተመርምረሽ መተሽ እዚህ ስትደርሽ ነፍሰ ጡር ነኝ አልሽ ብያታለሁ።
ከማን ነው አለች? እኔ እኮ ከማን ነው ልጁ ነው እያልኩሽ ያለሁት። ከማን ነው አለች? ከደላላው ነው ወይስ ከኢትዮጵያ ነው?
ከኢትዮጵያ ነው አለች።
እሺ ግን አንቺ ደላላ ነሽ አይደለሽም? እውነቱን ንገሪኝ ዘምዘም። ደላላ ነሽ?
ወላሂ መዳም ቤት ነው የምሰራው። ወላሂ መዳሜን ራሱ አገናኝሻለሁ። ደላላ አይደለሁም። መዳሜ ናት ያስተዋወቀችኝ። ራሱ አላውቀውም።
አለ መዳም ቤት ሆነው የሚደልሉ እኮ አሉ።
ኧረ እኔ ውድ 5 ሳንቲም ደላላ ሁኜ ከእሱ 5 ሳንቲም ወስጄ አላውቅም። እኔ ደላላ አይደለሁም። በዘመዶቼ ናቸው እነዛ። በቃ እንደዚህ ቤዛት አለ አገናኝን ውሰጂን ሲሉ ወላሂ የረዳሁ መስሎኝ ነው። ራሴ ላይ መጥቶ እንደዚህ ችግር ላይ መውደቄን አላውቅም።
እኛ እንደዚህ አይነት ነገር ውስጥ እንዳትገቢ እሺ። ይሄ ይኸውልሽ ህገወጥ የሰው ዝውውር ነው ይሄ አንደኛ።
የዛሬ በወጣሁኝ
ሁለተኛ እዚህ መጥታ ለሚደርስባት ነገር አንቺ ኃላፊነት አትወስጂም። የምታመጫት ሰው ብትደፈር
ኧረ ሲጀመር እህቴን አልኩሽ ሀቡዬ፣ እህቴን አላመጣም አልኩሽ። እህቴን እንኳን አይደለም ሌላ እህቴን ግን ከዚህ እንዴት ልውጣ አሁን? እኔ ከዚህ cancellation ይዤ በወጣ ችግር የለውም ለእኔ። ግን ልጆቹን በምን ላግኛቸው? ብትተባበርኝ ይሄን ብቻ የዛሬን ብቻ ነው። የእሱ ፎቶ አለኝ፣ ስልክ አለኝ። የእነሱ ቢክዲ ራሱ የእነሱ ቤዛ የእነሱ medical ምናምን እኔ ጋ ነው በስልኬ።
በቃ እንደዛ ከሆነ ፎቶውን እናወጣለን። መጀመሪያ ላናግረው በውስጥ። ይሄ በህግ መክሰስ አለብሽ። ምክንያቱም የሰው ነፍስ ነው። እነዚህን ሴቶች የት ያደረሳቸው፣ የት ደፍሮ ያስረግዛቸው፣ ይግደላቸው፣ ምን ያርጋቸው ስለማናቅ okay
እኮ ሰዎቹም እኮ አሁን ሰዎችም ጋር የተጣላሁት ለመኑት እምቢ አለ። ልክሰስ በፖሊስ ስላቸው ተኋላ የሚመጣውን ስለማናቅ እኛ የምንሰጥሽ cancellation ነው አሉኝ። እኔ 6 ዓመት የሰራሁበት ቤት ነው ሀቡዬ።
የስቶሽ cancellation ምንም ማለት አይደለም፣ ግን በኤምባሲ መጀመሪያ
ይሰጡኛል። ግን ልጆችን እንዴት እንደማገኝ እኮ ነው።
ጋሎ ቀብሯቸው ቢሆን ሴት አሉ ድምጻቸውን ለቤት መስማት አለባቸው።
Cancellation ኑን ተቀብዬ ልጆች ወደ የት ነው የምፈልገው? ውዴ እኔ ወደ ውጭ ወጥቼ አላውቅም። Cancellation መቀበሉ ሳይሆን ወጥቼ ወደ ምን ነው የማገኛቸው?
ፎዚያ የሀይቅ የምትባለው ልጅ ትተዋወቃላችሁ? የግል ችግር አለባት። ደጋግማ እየጻፈች ነው። ደላላ ናት፣ ሌባ ናት፣ አውቃ ነው እያለች ነው። ላስገባልሽ? ትተዋወቃላችሁ?
አስገቢያትን ያላቃት ወላሂ ደላላ አይደለሁም። አስገቢያት፣ አስገቢያት። ማንም ይግባ፣ እኔ ማንም ያቀኛል።
ደላላ አልተባበርም። ዘምዘም።
ኧረ ላላህ ብለሽ አቡዬ በፈጠረሽ።
አይ ደላላ ከሆንሽ ነው ያልኩሽ። ካልሆንሽማ እንደ
ላላላ ወላሂ አይደለሁም፣ አይደለሁም። እንደው
እርዳታ ላይ ይሳተፋል እንዴ? እሷ እኮ እርዳታ ላይ ተሳትፋለች።
ኧረ ላላህ ብለሽ እኔ ደላላ አይደለሁም በአላህ።
አይ እንግዲህ ይኸው ተነጋገሪ፣ ያስገብቼልሻለሁ። ቶሎ በሉ፣ የ game ሰዓቴ ሊደርስ 30 ደቂቃ ነው የቀረው። አንዴ መጣሁ። ሰላም።
እሰማለሁኝ።
ትሰሚያለሽ ውዴ?
ሀቡ። ሀቡ እሰማለሁ።
አው ማሬ፣ ባለቤቴን እየተቀበልኩ ነበር። እሺ ፎዚ ታውቂያታለሽ ዘምዘምን?
አላቃትም። ለምን እንደው ታውቂያለሽ ግን ሀቡዬ አይደለም፣ መጀመሪያ አዳምጭኝ። እኔ ይህን ስራ ስሰራው ስለነበር መጨረሻ ላይ አደጋ ስላለው አባቴ አስምሎኝ ነው የተውኩት። መዳም ቤት ነው የምሰራው ዱባይ 14 15 ዓመቱ ነውኛል። ስለዚህ መዳም ቤት እየሰራው ኩንትራት እየሰራው ባሌ ጋር አብረን ነበር እዚህ የምንሰራው። እሱ ሀገር ከገባ በኋላ ልጆችን ከዛ ሰው ይልክልሻል፣ ወንድምሽም ይሁን ይልካል። በመዳምሽ በ family በምታውቂው ሰው እያፈላለግ እኛ ለዚህ አምጥተን ለደላላ እንሰጣለን። ከኢትዮጵያ ሲመጡ ግን ማንም ትሁን ማንም 8,000 10,000 እየተቀበልን ነው የምናመጣው። ይህንን እንዴት ብለሽ ስንት ነገር ስንት ውጣ ውረድ ያለው ከኢትዮጵያ ስታመጪ ዝም ብለሽ በነፃ በፍጹም አታመጫቸውም ማለት ነው። እንኳን አራት ልጅ አንድ ልጅ አምጥተን 10,000 8,000 እየተቀበልን ነው። ልጆቹ ቢቀርቡ አሁን ይናገራሉ። በነፃ ነው ያመጣኋቸው ሳይሆን ማለት ያለብሽ እንደዚህ እንደዚህ አምጥቻለሁ ተባበሪኝ፣ ሁለተኛ አልሰራም ብለሽ ነው ማለት ያለብሽ እንጂ ምንም ሳልቀበል አትበይ። ምክንያቱም በመዳም ቤት ስበብ ሁላችንም ይሄን ነገር እኔ በራሴ ሞክሬው ችግር ሲያመጣብኝ በኋላ እንደገና ድረሱልኝ ብዬ 4 ዓመት ነው ምናምን ሆነኝ ይሄን ስራዬን ከተውኩኝ ማለት ነው። እና ሀቁን ተናግረሽ ልጆቹን ካሉበት ችግር አውጫቸው። እንደዚህ አይነት ችግር ውስጥ ደግሞ ከገቡ ደላላው ራሱ አይለቃቸውም። አፍኖ ይዞ ምንም አያደርጓቸውም። ያፍኑና የትም አያንቀሳቅሷቸው። ሁለት ልጆች ተይዘውብኝ መከራዬን አይቻለሁ አልኩሽ። እኔ ስለተቀጣሁበት ነው። ግን እመኒ በነፃ ነው ያመጣኋቸው አትበይ። አንቺ cancellation ጠይቀሽ ምን ብለሽ ገና ኢትዮጵያ ራሱ ትልቅ ችግር ያመጡብሻል። ከዚህ ነገር ውጪ መጀመሪያ ለመውጣት ራስሽን አሳምኚ፣ ተባበሪኝ የምትይው ሀቁን ነግረሽ እንጂ ውሸት አንድ ሰው አታመጭም 8,000 10,000 ሳትቀበይ። ይሄን ነገር ልልሽ ነው። አለባብሰን አንለፍ። ስንመጣ እርዱን ስንል ሀቁን እንናገር። ይሄን ለማለት ነው ሀቡዬ። እኔ ልጅቱን አውቂያት ሳይሆን ይሄ ነገር ብዙ ሰው እየሰራው ስለሆነ ነው። ከደላላ አልተናነሰ።
ጨርሰሻል ውዴ?
ትቀጥያለሽ። እሺ።
ጨርሰሻል?
አለች። አሁን አንቺ ቀጥይ ዘምዘም።
አሰራርሽ ይገባኛል። ምክንያቱም ለአንቺ የህይወት ታሪክ ይሄ ሆኖ ሊሆን ይችላል። ወላሂ አልዓዚም ምዬ ነው የምነግርሽ። እኔ ከዛ 80,000 ብር ይከፍላሉ እኮ እነሱ። እዛ ወንድሙ አለ፣ የእሱ ወንድሜ ነው ብሎ ያገናኘኛል አዲስ አበባ። እዛ 80,000 ብር ይከፍላሉ። እዚህ ከመዲያሞቹ ስንት እንደሚቀበል አላህ ያለም። ወላሂ አልዓዚም አገሬ ላይ መልሴ ብዬ ብምል እችላለሁ። 5 ሰንቲም እኔ የማውቀው ታሪክ የለኝም።
80,000 የሚከፍሉት ለማን ነው?
እዛ ወንድሜ ነው process ጨርሶ የሚያመጣቸው እሱ ነው ይለኛል። እኔ እኮ ትዳር ስለገባሁ ነው እንጂ ይሄን እናንተ ጋር እናንተ ዘንድ መምጣት የፈለግኩት ወላሂ አልዓዚም ብር እየበላሁ ራሴ ባመጣቸው፣ አዎ ስራዬ ነው እንደምወጣው እወጣዋለሁ። ግን እሱ እዛ አዲስ አበባ
አንቺ የምታገኝ፣ ቆይ አንዴ ዘምዘምዬ፣ አንቺ የምታገኘው ጥቅም አለ የለም?
ወላሂ የለም።
ለምን ያለ ጥቅም እንዲህ ትለፊያለሽ?
እሱ አይደል እንደ እኔ ዛሬ እንደ እግር እሳት የፈጀኝ? ወይ ጥቅም አላገኘው፣ ወይ ቤተሰቦቼ ሰላም አልሆኑ፣ ወይ እኔ ሰላም አልሰራሁ።
የኔ እናት አይዞሽ፣ የዋህነት
ወላሂ ለሰው ብለሽ የትም ቦታ ቢሆን ወላሂ ልንገርሽ፣ ለሰው ብለሽ ማንንም ቢሆን ሰው አምነሽ እንዳትገቢ። እኔ ለዛሬ ትምህርት ቤት ነው የሚሆነኝ። ከዛም 80,000 ብር እነሱ ይከፍላሉ።
ዘምዘምዬ፣ ዘምዘም አዳምጪኝ።
80,000።
እኔ እነዚህ ልጆች ነገ በህግም በኤምባሲም በሚዲያም ተባብረን እነዚህ ልጆች ካገኘናቸው በኋላ ደላላው ያገታቸውን ጠይቃቸዋለሁ። ይክፈል ከፍለው የመጣሻቸው ወይስ በነፃ የሚለውን እጠይቃት። ትስማሚያለሽ? እጠይቃት።
ይከፍላሉ። ወላሂ ደክ እስማማለሁ። እነሱ ይከፍላሉ። አብዱል መና የሚባል አለ አዲስ አበባ፣ ለእሱ 80,000 ብር ያስገባሉ።
አብድል መና ማን ነው? ለምንድን ነው የሚከፍሉት?
አብዱል መና ነው የሚባለው። እኔ የሰጠኝ እዚህ ይሄኛው ነው። አብዱል መና የሚባል ስልክ አለ እዛ አዲስ አበባ የሚኖር ሰውዬ፣ ለእሱ ስልኩን እሰጣቸዋለሁ ከክፍለ ሀገር ሲመጡ። ልጆቹ ደግሞ ወላሂ ልንገርሽ የክፍለ ሀገር ልጆች ናቸው። ምንም አያውቁም። ያሳዘኑኝ እሱ ብቻ ነው። ከዛ እዛ ጨርሰው
የሚከፍሉትማ ለመውጣት ነዋ። ዝም ብሎ እኮ መውጣት።
አዎ በቃ ከዛ ከፍለው ያን ይመጣሉ። እዚህ ደግሞ እሱ አንጥቷቸው ለመዲያም ይሰጥና አንዷ አውቃታለሁ እኛ መጀመሪያ ያመጣት ብዬሻለሁ። 3800 ተቀብሎ ወስዷል ከሷ መዲያም ማለት ነው።
ከመዳም እንጂ ከአንቺ አልተቀበለም።
እኔ አልተቀበለኝም። እኔ እንደው ከልጅቱ ትኬት ከቆረጥኩት ውጭ አልተቀበለኝም። ከኔ ትኬት ግን ቆርጬ አሳፍሬያለሁ ያችን ነፍሰ ጡር የተባለችው ማለት ነው። እሱም ደግሞ የራሴ ጥፋት ነው ብዬ በራሴ ጥፋት አምኜ ቁጭ ብዬ ነበረ። ግን የእነዛኞቹ ቤተሰቦች አላሰሩኝም። እዚህ
ምንድን ነው የሚሉሽ?
ልጆቹ ነው የታረግሻቸው ነው የሚሉት። ቆይ በህይወትም ታሉ መደወል አለባቸው፣ ከሌሉም ደግሞ ሙተውም ተሆነ መስማት አለብን። እነሱ ይሄኛውን ሰውዬ ስለማያውቁ ማለት ነው፣ የሚያውቁት እኔን ነው።
ግን ፎዚ ይቅርታ ጠይቂያት እሺ። እንትና ዘምዘም ገንዘብ አትቀበልም።
ችግር የለውም። አይ ተመሰላት ሊመስላት ይችላል። እኔ ይቅርታ አድርጌላታለሁ። ችግር የለውም። ወላሂ አልቀየምም።
እኔም ይቅርታ ጠይቅሻለሁ። ምክንያቱም ግን በወገኖቻችን ላይ እንደዚህ አይነቱ ስራ ብዙ ጊዜ ብዙ ችግር ስላለ ነው ሀቡዬ፣ እዚህ ቦታ ላይ ማለት ነው። እሷ ላታደርገው ትችላለች። እኔ አላቅሽም።
ቆይ በነፃም ሆነ በገንዘብ ሰው አታምጡ። በቃ መንግስት ኃላፊነት ራሱ ያምጣ።
ለአሁን እኮ የገባሁበትን ልውጣ እንጂ ሀቡዬ እኔ እህቴን ራሱ አላመጣም ማለት ነው። እህቴን ራሱ አላመጣም።
አይዞሽ፣ አሁን አብረን እንትን እንላለን፣ እንፈልጋቸዋለን።
በቃ እንደሱ ልጆቹ እንዲገኙልኝ ብቻ ነው እንጂ እኔ በእሷም አይከፋኝም፣ ቅር አይለኝም። ምክንያቱም በነፃ እንደዚህ አይነት ስራ ስራ የለም ነበር እስካሁን።
አዳምጪ እሺ። ቆይ አንዴ ፎዚ ፎዚ፣ እናመሰግናለን ማሬ ቻው። እሺ፣ የደላላውን ስልክ ቁጥር ዋትሳፕ ላይ ላኪልኝ አንድ በይ።
እሺ።
የልጆቹን የሶስቱንም ልጆች ፎቶ ላኪልኝ።
እሺ።
ደላላውን አናግረዋለሁ። የደላላውንም ፎቶ ላኪልኝ። ፎቶ እንዳለኝ እነግረዋለሁ። ሚዲያ ላይ እንደማወጣው እነግረዋለሁ። በኤምባሲ እንደሚጠየቅ እነግረዋለሁ። ምንም አባታችሁ አታመጡም፣ በፈለጋችሁበት ሂዱ ካለ ፎቶውንም እለጥፋለሁኝ። ህዝብ እንዲጮህ እናደርጋለን። እነዚህ ልጆች የት እንዳሉ ቦታውም ከሆነ እንድናቅ፣ በህይወትም ካሉ እንድናቅ። እሺ፣ አይዞሽ።
በጣም ነው የማመሰግንሽ። ወላሂ 3 ወር ሙሉ በቃ የእግር እሳት ነው የሆነብኝ በራሴ ያለ ጥቅም እንደዚህ ከመሆን ይልቅ ቤተሰቦች መረበሽ ማለት ነው።
ዋትሳፕ ያለሽ አይደለ?
አዎ፣ ይሄው ቁጥር ነው ሀሳቤ።
ቴሌግራም ያለሽ አንቺ?
አዎ፣ ቴሌግራም አዎ።
ያለሽ? እሺ፣ አሁን ሁሉን ነገር አሁን ነው የምትለው። ኧረ ዘምዘም ተይ ነቃ ቤቴ።
ስልሽ የቴሌግራም በጣም ነው ወላሂ ስሜታዊ የሆንኩት አቡዬ፣ ይቅርታ።
I know፣ ቤተሰቦችሽ ተበጠበጧ። ምን ታረጊ አንቺ?
እዛ ያሉት እዚህም ራሴ ስራ የተበጠበጠ ስራውን ተይው፣ እኔ ፈልጌ እገባለሁ። ግን
ግን አደራ የምልሽ ነገር voice እንዳታበዥብኝ። እኔ አልከፍተውም። ምጠይቅሽን ብቻ ነው የምትልኪልኝ። አሁን በ voice ምጠይቅሽን ዘምዘም
ስልሽ
voice እያደረኩልሽ ዘምዘም ሀቢባ ነኝ። የደላላውን ስልክ ቁጥር፣ የደላላውን ፎቶ እና ያገታቸውን ሶስት ልጆች ፎቶ ላኪልኝ እና ፓስፖርት ኮፒያቸውን ሶስቱ። በቃ ሌላ ነገር እንዳትልኪልኝ፣ voice ም እንዳትልኪልኝ። እሺ thank you። ይኸው ይህንን voice ልኬልሻለሁ።
እሺ ውዴ።
ብቻ ላኪልኝ። እሺ።
እሺ፣ በጣም አመሰግናለሁ።
አይዞሽ፣ ኢንሻአላህ ይገኛሉ። እሺ።
እሺ ውዴ፣ ጀዛሻላህ ኸይር። በጣም ነው
ቤተሰቦቻቸው ቤተሰቦችሽን አላገቱም። እየሄዱ ብቻ ቤት ብቻ
አላገቱም። ያው ይጨቃጨቃሉ እንጂ አላገቱም። ግን ጭቅጭቃቸው ነጋ ነው።
ቤተሰቦችሽ ተጨነቁ።
በጣም ይጨቀጭቋቸዋል እነሱ። የዛች ደግሞ የአንዷ ልጅ ደግሞ እናቴ ሙታለች ትላለች። ትልቂቱ በጣም ነው የምታስለቅስሽ። ትልቂቱን ብትሰሚያት ማለት ነው።
እናት ስንት ስንት ዓመት ልጆች ናቸው ሴቶቹ ሶስቱ የታገቱት?
ወላሂ እንደው አንዷ ሁለት ወልዳለች፣ አንዲቱ ደግሞ አንድ ወልዳለች ገና።
እሺ ስንት ጊዜ ነው ካገታቸው? 3 ወር ነው 4 ወር?
አንዲቱ 3 ወር ጨርሳ አራተኛ ወሯ ነው።
ደሞዛቸውን እየበላ ነው እኔ ስራ አስገብቶ። እሺ።
እኮ አንድ ጊዜ ብሩ እኔ ጋ ነው account ላኪ ይለኛል፣ እልክለታለሁ፣ account እልክለታለሁ ስልክ። አንዴ ደግሞ ብሩ መዲያማቸው ጋ ነው ይላል፣ አንዴ እኔ ጋ ነው። ወላሂ ድራማ ነው የተጫወተብኝ።
ቆይ ቆይ፣ የፈለገ ቢሆን የወለደች ሴት 3 ወር 4 ወር ከልጆቿ ርቃ ማዳም ቤት እየሰራች ቢሆን አንድ ቀን ማዳም ስትወጣ ጠብቃ በሆነ ስልክ አትደውልም ወይ? መዳምን ለምና አንዴ አትደውልም ልጆቿ ጋር ስራ?
እኔም እሱ ነው። እኔም በህይወት ካሉ ችግር የለውም ኢንሻአላህ።
ኢንሻአላህ ይኖራሉ። ሳውዲ አይደል በባህር አይኬድ ምን ለዱባይ አታስቢ።
ኧረ እዚሁ ኢማራት ናቸው። እሺ ውዴ አበዛሁብሽ። በቃ ይቅርታ።
አይዞሽ እሺ ዘምዘም አብረን እናልፈዋለን።
እሺ ኢንሻአላህ። እሺ በጣም ነው የማመሰግነው ከምንም በላይ ጀዛሻላህ ኸይር ብያለሁ።
አሚን እህቴ አይዞሽ።
እሺ።
ግን እንደዚህ አይነት ነገር ውስጥ አትግቡ እሺ guys፣ ይቅርባችሁ። የሰው ህይወት በእጃችሁ፣ የሰው ህይወትን ኃላፊነት አትውሰዱ። ይኸው አሁን
እሺ ኧረ እህቴን እህቴን አልኩሽ፣ አንድ ፍሬ እህቴን አላመጣም።
አዎ የማንንም ህይወት ኃላፊነት መውሰድ አያስፈልግም። እኔ ማገናኘት እንኳን ሀቢባ የምታውቂው ኤጀንሲ ካለ አገናኝን እንኳን ሲሉ ኧረ እኔ አላውቅም የምለው አምጥቶ እዚህ የሆነ ነገር ቢያደርጋቸው እኔ የህሊና ጸጸቱን እችለዋለሁ ወይ? ሀቢባ አገናኝቷል እኮ ነው መባሉን እችለዋለሁ ወይ? ወቀሳውን የህሊናው። ስለዚህ ስለማንም ሰው ኃላፊነት አትውሰዱ፣ ተው።
እሺ ውዴ፣ እሺ በጣም እሺ። ኧረ እህቴን አልኩሽ፣ አንድ ፍሬ እህቴን አላመጣም። ብቻ ከዚህ ወጥቼ ለሀገሬ አብቃኝ፣ ለልጆቼ ይመልሰኝሽ።
እሺ እናቴ።
እሺ።
ውዶቼ game ኤ ሊጀምር 20 ደቂቃ ነው የቀረው። Tap tap ኡን 1 ሚሊዮን አስገቡት።
የት ነው tap?
Tap tap። ዘምዘም ቻው፣ በቃ ሂጂ ማሬ። ዋትሳፕ ላይ ላኪልኝ። እናንተ tap tap ኡን 1 ሚሊዮን አስገቡት። ወይኔ ልቤ ፈራ ሰዓቱ ሲደርስ። My goodness፣ ወይኔ 20 ደቂቃ tap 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 አድርጎ ሽንቴ መጣ። ስጨነቅ ሽንቴ ይመጣል። አቡ በደላላ ብሬን ተበላው። እሸቱ አሁን game ልጫወት ነው። ነገናና አስገባሃለሁ። ለምን game ኤን ተጫውቼ ስጨርስ gifter ኦቼን አስገብቼ tap tap follow ስለማስደርግ ከዛ በኋላ ጊዜ ይኖረኛል። ስንት ሰዓት ነው አሁን? Maybe ከዛ በኋላ አስገባሃለሁ። ከ game ኤ በኋላ አስገባሃለሁ። እሺ ወንድሜ። አቡዬ አቦፋኑ ተለቀቀ። አይ ነው ቁቢ ቀሚስ ለማየት ነው። ወይኔ እንዳልቀጣ ዛሬ ፈጣሪ ሆይ ድረስ። Guys tap tap አድርጉ። Tap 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 ኡን 1 ሚሊዮን እናስገባው። ገብቷል ሚኪ። ወደ ሳሎን ልሂድ። Tap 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 tap። ማሬ አታውቂም እንዴ? ፋራ ነሽ። አትከኪ ፀጉርሽን አስሬ እያከኩ አይደለም ማሬ፣ እንትን ንፍት እንዲል እያረኩት ነው በእጄ ሲተኛ። I love you more። እንትን እንዲል ነው፣ ንፍት እንዲል እያረኩት ነው። ንፍት እንዲል።
ምርጥ መካሪ፣ ምርጥ እናት ጀሙዬ thank you። ኧረ tap tap ኡን ቶሎ በሉ። 1 ሚሊዮን እናስገባው ነው፣ ወደ game ኣችን እንሄዳለን። እና እሷን እስከዛ የእሷን ብር እየደመርን tap tap እናድርግ የቀረውን እንድናቅ። እሺ አሀ ለካ በእንትን ያስገቡ፣ በድርሃም ቃል ገብተው፣ ቆይ አቢ በኢትዮጵያ ብር ነው ያስገባችው። እንዴት ነው በድርሃም ቃል ገብተው በእንትን ያስገቡ? ፎቶ ልላክላትና ወይ እራሴ ማታ ሰራዋለሁ። ወይኔ ጊዜ ይፈጃል፣ ጊዜ ይፈጃል። ወይ እንዴት ነሽ ኔቨር? ሰላም ነው? እኔ ደህና ነኝ። እሺ እንትን ልበላ መጀመሪያ የልጅቷ ቀራማው check ይደረግ፣ fine አለባት ምናምን እና እንጨርስ። ውክልና እናትየው ትላክ። Process ኡ ሲያልቅ እነግርሻለሁኝ። እንትን ትኬቱን ቁረጭ ብዬ አሳውቅሻለሁ። Thank you። እያስተበተበ ነው ሚኪ። እሺ የኔዎቹም ታክትዋ ቶሎ ቶሎ 1 ሚሊዮን እናስገባው ነው ወደ game ኣችን እንገባለን። 13 ደቂቃ ነው የቀረን። ይህንን በቃ ማታ ሰራዋለሁ። በድርሃም ቃል የገቡ ግን በእንትን ያስገቡ ማለት ነው። ቆይ እስኪ yes mommy, yes mama.
Going to play game in living room. What will I watch on?
Oh, in your room. Watch TV with Nunu.
No, I don't like her videos.
You don't like her videos?
Yeah.
እዩ ራሱን እንደ ትልቅ ሰው እህቱን እንደ ህፃን ነው የሚያያት እና ተጠየፈ። የእሷ የህፃን ልጅ ቪዲዮ ነው አልፈልግም ማለት። ምን ልስጠው? You can use my iPad. You can watch YouTube from my iPad because there is no extra TV. I can borrow you my iPad.
But I don't like it.
You don't like it because it's pink?
I don't Like Apple.
Pink ስለሆነ አይወደውም።
It's hard to use.
Okay, so you can use Baba's laptop.
I'm not
It's in the living room. Papi, yeah, you can use Baba's laptop. Pink ስለሆነ አይፈልገውም። የኔን iPad ላውስክ አልኩትኝ። ከኑኑ ጋር አንድ ላይ ቲቪ እይ አልኩት ስለው አይ የእሷ ቪዲዮን ያልወድም አለ። አይመጥነውም። እሱ ትልቅ ነው፣ ጎረምሳ ነው። ከዛ እሺ የኔን iPad ላበድርክና በእኔ iPad YouTube እይ አልኩት ስለው ለምን ታብሌታቸውን ደብቄዋለሁ። ሳምንት አልፏቸዋል። ታብሌት ካዩ ቲቪ ብቻ ነው የሚያዩት። ከትምህርት ቤት ይመጣሉ፣ ዩኒፎርም ይቀይራሉ፣ መክሰስ ይበላሉ፣ homework ይሰራሉ። Yes, Mama.
Mama, am I allowed to use that one? Am I allowed to use the tab?
ይኸው ነገር መጣ። ለሳይመን የአባቱን ላፕቶፕ ሲያበድረው እሷ ደግሞ ያንቺን የኔ pink ስለሆነ ሳይመን አይወድም የኔን ስሰጠው።
Your iPad. We cannot fight.
Keyboard ኡን ራሱ እንትን አድርጌበታለሁ፣ pink ጌጥ አድርጌበታለሁ። የኔ laptop pink ነው እና ሳይመን አይወደውም። የአባቱ እርሳስ color ነው፣ እሱን ነው የሚጠ
I know how to use the iPad.
I know, I know, you know, mommy.
I know how to use the computer. Simon teach me.
Simon teach you?
Yeah.
Very good. Go watch TV now.
So can I use
When you are 8, like Simon, when you be 8, I will borrow you. I will give you my laptop. Okay?
But that will be so long to be my birthday like that.
No, it's not long. Very soon you are gonna be 8.
But
Next month is your birthday. When is your birthday? ታውቃለች።
March 22.
You hear her?
Mama?
They didn't hear you. Come tell them.
My birthday is March 22.
Her birthday is March 22. March 22 next month. She's gonna be 6.
I'm covering the screen with balloons.
Yes. Thank you.
You're welcome.
ሚኪ አልገባም ሀቡ። አረ tap tap እያስደረገ ነው አላሉኝም ሚኪ? ምስኪን አዲስ account ከፍተሽ ተጨንቀሽ መተሽ ስትኮምቺ ምን ያህል ህይወት እንደሌለሽ ነው። አልገባም። ምን አስቦ ነው? እንደውም አሪፍ ነው። እኔ እኮ ረፈድ ይበል እያልኩ እሱ ነው እኮ በጊዜ የሚያደርግብኝ። እኔ ረፈድ ይበል ነው የምለው። ቆይ ልደውልለት። ኳስ አለ እኮ ሀቡ። ስለዚህ ከኳስ በኋላ አስቦ ከሆነ አሪፍ ነው። እኛ እንቀጥላለን። እንትናችንን ልጠይቀው ቆይ። Happy early birthday ነው።
ውጪ ነበር ልገባ ነው ብሏል። Outside ስለነበረ ነው። ስለዚህ እስኪገባ tap tap ኡን እኛ 1 ሚሊዮን እናስገባው። የላ guys tap tap አድርጉ። Comment ካልተዘጋ tap tap ኡ አይሄድም እንዴ? Tap tap አድርጉ። አቦ በእናትሽ አስገብኝ። ወለተ ትንሳኤ ለምለም አጭር ነገር ከሆነ አፍጥኚው። በጣም ደጋግመሽ በእናትሽ በእናትሽ ስላልሽ ነው ስምሽን ደጋግሜ አይቼዋለሁ። Profile ሽ የእንትናን ስለሚመስል የዛች የነፂ ይቀጠቀጣል። ኢንሻአላ ኢንሻአላ ይቀጠቀጣል። Let's go, let's go, let's go, let's go። ሀቡ የእጅሽን ሊየው እንትን ነው ሸዋሊያ ወርቅ ነው ትያለሽ። ጆካ ነው እባክሽ። ይሄ ፐርፎይስ የሰዓቴ brand አንድ አይነት ነው ከሰዓቴ brand ጋር ነው። በጣም የቆየ ነው። ብዙ አመት ሆኖታል። Like 6-7 አመት ይሆነዋል። Simple ነቱን እና ዛጎል የኛ የአበሻ አይደለ ዛጎል፣ ለዛ ነው የገዛሁት። እሺ ማሬ።
ወይ ሀቡዬ የኔ ውድ እህት እግዚአብሔር ያክብርልኝ።
ትንሽ ደቂቃ ነው የቀረው።
ስላስገባሽኝ በጣም ነው የማመሰግነው እናቴ፣ እግዚአብሔር ያክብርልኝ።
Laptop in the kitchen, up in the kitchen or ask ሀና።
እግዚአብሔር ያክብርልኝ ሀቡዬ፣ በጣም ነው የማመሰግነው እናቴ።
አሚንማ።
እናቴ በጣም ነው የምወድሽ፣ በጣም ነው ማከብርሽ። አንድ ነገር ብር ተበልቼ እሱን ልነግርሽ ነው እናቴ። ትኬት እቆርጥልሻለሁ ብላኝ አንድ እህቴ ወንድሜ ነው ብላ የ office ቁጥር ነው ብላ ቁጥሩን ሰጠችኝ። የዛሬ ማለት አንድ አመት ሆኖታል እና 40,000 ብር ነው ያስበላችኝ። እየፎከረችብኝ ስለሆነ በእውነት በጣም ነው ማሳዝንሽ። እንደው ታሪኬን ብነግርሽ እግዚአብሔርን እህቴ በካንሰር ካጣኋት 7 ወር ነው። እሷን ለማየት ህይወቷን ለማየት አይኗን እንዳይ ነበረ እንጂ vacation አይደለም። ኮንትራት ቤት እያለሁ የኮንትራቱ ቤቱ ሰውዬ እኔ ፈቅድልሻለሁ ግን ትኬት አልቆርጥልሽም ሲለኝ የእህቴ አንድ ያለችኝ የምዬ ልጅ እሷን ለማየት ብዬ እዚሁ ነው የምንተዋወቀው፣ ቤተክርስቲያን እንትን ትላለች። በሱ አምኜ ወንድሜ ነው ብላኝ 40,000 ብር ከሰጠሁት በኋላ አንቺ ዱባይ ከሆንሽ 47,000 ብር ነው የሚመጣው፣ በዱባይ ብር ነው የምቀበልሽ ብሎኝ፣ እሺ 40,000 ብሩ ከሚበላው 7,000 ብር ጨምርልሃለሁ ብዬ እያወራን እያለ block አደረገኝ። እሷም እንኳን እሱ አንቺ እህቴ ነሽ፣ ስለዚህ አይመለከተኝም ብላ እሷም block አደረገችኝ። ይኸው ድፍን አንድ ዓመት ሆኖታል። Profile ኡ አለኝ፣ ቁጥሩ አለኝ፣ ሽማግሌ ልኬባት ሀታ record ኡ አለኝ። አቡዬ 40,000 ብር የልጆች እናት ነኝ፣ የሶስት ልጆች እናት ነኝ። የእህቴ ልጆች ሁለት አሳድጋለሁ። በካንሰር ካጣኋት 6 ወሬ ነው። እንደው አቡዬ በመቤቴ በልጆችሽ ይሄ ብር አስመልሽልኝ። ለልጆቼ ለሙት ልጆቼ ይሆናል። 40,000 ብር ትንሽ አይደለም። እየተንከራተትኩን ያለሁት አቡዬ፣ እንደው በመቤቴ ይዤሻለሁ። በልጆችሽ የልጆችሽ እናት ያድርግሽ። ሁሉ መረጃ አለኝ፣ የላኩበት ብር አለኝ። ግን ምንድነው እሷ እየፎከረችብኝ ያለችው ብሩ የገባው በልጁ ስም ነው። የኢማራት ህግ አታውቂም። በእኔ ስም አይደለም፣ እውነትም በእሷ ስም አይደለም። እናቴ ናት ያስገባችው። ለእህቴ ሆስፒታል የምትሄድበት የቡታጅራ ልጅ ነኝ። ወራቤ ተቀጥራ ወራቤ ቀጠሮ ነበራት። ያንን ቀጠሮ ብር ስለሚያስፈልጋት 50,000 ብር ልኬ 40,000 ብሩ ከዛ ላይ ተወስዶ ነው ለልጁ የተሰጠው። የተላከበት አለ። ላኪ እናቴ ናት፣ ተቀባይ ወንድሜ ያለችው ልጅ ነው። ከዛ ሁለቱም block አደረጉኝ። የኢማራት ህግ አታውቂም፣ ስሜ አይደለም እንኳን ሚዲያ ላይ ቀርቶ ስሜን ብታነሺ እከስሻለሁ ብላኛለች። እና አውዬ እንደው በመቤቴ የምታረጊኝ አርጊኝ፣ ቁጥሯ አለኝ። ሽማግሌ ልኬባት መልስ የሰጠችው ግዴ ነው፣ በለፈለፉ ባፊ ጠፉ እከፍላለሁ ብላ ካለችው በኋላ ልጁም የሆነ ነገር ሆነ፣ ሽማግሌው ከመሀላችን ወጣ። እሷን block አደረገችኝ። ለልጁ ግን voice ያደረገችለት forward አድርጎ ሰጥቶኛል። የቴሌግራሙ እንትን አለኝ። እኔና እሷ ግን ያወራነውን delete block delete ስላደረገችኝ ማግኘት አልቻልኩም። እህቴ የምታረጊኝ አርጊኝ፣ በልጆችሽ እናቴ ነሽ። ይሄ ነው በቃ ያለኝ።
ስንት ብር ነው? 40,000 ድርሃም?
አይ 40,000 ብር የኢትዮጵያ ብር ነው እማዬ።
40,000 ብር እኮ፣ 40,000 የኢትዮጵያ ብር እኮ 1,000 ድርሃም ነው። 4 አመት ሙሉ 1,000 ድርሃም መርሳት አቃተሽ? በአመት ውስጥ በኖርሽው አንድ አልሰራሽም።
በጣም ስለተናደድኩ ስላሞኘችኝ ነው እማዬ፣ ስላሞኘችኝ ወንድሜ ብላ በቤተ ክርስቲያን ስም ነጠላ ለብሳ እንደዚህ ቁጭ ብላ ስላሞኘችኝ ነው። በቃ እንደው ባላግባቡ ስለሄደብኝ ነው። ገብቶሻል። አሁን አምስት ልጆች የማሳድግ ነኝ። ለእኔ ትልቅ ነገር ነው። አንድ ኩንታል ጤፍ ቢገዛልኝ፣ ልጆቼን ቢያስተምርልኝ፣ የትምህርት ቤት የአንድ ዓመት ይችለኛል።
ገብቶሻል? ይሄ ነው እንጂ እኔ መርሳት አቅቶኝ አይደለም ሀቡዬ።
ነገር ልንገርሽ፣ ይኸውልሽ ውዴ፣ በህግ መክሰስ የምትችይው እሱን ነው። ለምን? በእሱ ስም ስለገባ ትክክል ናት። ግን share ታደርጊላትና እኔ አሁን አዲስ ስልክ ቁጥር ቀይሬያለሁ። ማንም ሌባ ደላላ ምናምን ቁጥሬ እንዲኖረው አልፈልግም። ሌሊትም ቀንም እየደወሉ እንዲረብሹኝ ስለማልፈልግ በስልኬ ማውራት ትቻለሁ። እዚህ ጋር ግን share አድርጊላትና ከመጣች
Block አርጋኛለች ሀቡዬ፣ block አርጋኛለች። ስሟን
ስሟን ጻፊ እዚህ ጋር፣ እነሱ share ያደርጉላታል። ግን አሁን እኔ game አለኝ፣ game ልጫወት ልወጣ።
አይ ለነገም ቢሆን አውቄያለሁ game እንዳለሽ ሁሌ ነው የምከታተልሽ እህቴ፣ ማርያምን እከታተልሻለሁ።
Share ይደረግላታል። ከመጣች ነገም ቢሆን አናግርልሻለሁ። ካልመጣች ምንም ማድረግ አልችልም። ፎቶዋን ትለጥፊና ቪዲዮ ትሰሪያለሽ። እኛ share duet repost እናደርጋለን።
ይኸው መሰረት መሰረት ነው። በእንግሊዝኛም በአማርኛም አለው፣ መሰረት ነው የሚለው።
መሰረት ብለው 1 ሚሊዮን መሰረት አለ ቲክቶክ ላይ። የትኛዋ መሰረት እንደሆነች በምን
መሰረት profile ሏ ከቤተ ክርስቲያን አባቶች ጋር እንትን የምትል ነው። Profile ሏ ሁሉ ነገሯ አለኝ እማዬ።
Game ኡ ስንት ሰዓት ነው? ኧረ ማሬ።
ሪምዬ አውሪ አንዴ፣ homework ኡን Arabic homework ኡን ላስረዳው ነው ለሰው።
ስትመጣ ትጨርሻለሽ ማሬ። Guys፣ አሜሪካ ዛሬ ቃል ልክ ነው። እኔ እኮ game ኡ ስንት ሰዓት ልጠፋባችሁ ስለሆነ ነው የጠየቅኩትኝ። አያምርም? ወይኔ በምን?